Subscribe ልቦት ልቦት ጀዛከላህ ኸይር።
ነው። ምን እንዳለ ባላቅም አለክልሃል እኛ ያለነውን በቃለን እና መስመር ላይ እስኪ ያላችሁ share share አድርጉና ዛሬ አጀንዳችን ወጣ ያለና ለየት ያለ ነው። ሁሌ ተመሳሳይ ነገሮችን እስኪ ከምናወራ ዛሬ ስለሌላ ነገር እናውራ ብለን ሀሳቦችን ይዘን መጥተናልና ስለ ራሳችን፣ ስለ እውቀት፣ በእውቀት ዙሪያ እንወያይ። መስመር ላይ ያላችሁ ካላችሁ ገባ ገባ በሉ ኢንሻአላህ። ወአለይኩም ሰላም ወራህመቱላሂ ወበረካቱ መርየሙ። እና ያው ኢንሻአላህ በመጀመሪያ ሰላም አለይኩም ወራህመቱላሂ ወበረካቱ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ሰላማችሁን ያብዛልኝ። ሀሳብ ገብታችሁ መስጠት የምትፈልጉ መወያየት፣ የዛሬው ውይይት ነው ለየት ያለ ማለት ሁል ጊዜ ያው የተለያዩ ስለ ዲናችን ጉዳይ ነው እያወራን እየተወያየን ያለ ነው እና ዛሬ ግን ቀደም እስኪ ሌሎችን ነገር ለየት ምንድን ነው ወደ ጎን እንተዋቸውና በእውቀት ዙሪያ እንወያይ። በእርግጥ እኔ እውቀቱ ኑሮኝ ምናምን ነገር አለም፣ ግን ያው አንዱ ከአንዱ ነው መማር የሚችለው፣ እንማማር በማለት ነው እና እኛ ከሙስሊሞች ማለት ነው ለዲናችን ምን አበርክተናል፣ ለዲነል ኢስላም ምን አበርክተናል የሚሉትን እና ያሉን እውቀቶችን እውቅናችንን ምን ያህል እየተጠቀምንበት ነው፣ ምን ላይስ እያዋልነው ነው የሚሉትን ነገሮችን የምናይ ይሆናል ማለት ነው። ምናልባት ይሄ ነገር ተራ ነገር ሊመስለን ይችላል። ሁላችንም ቆም ብለን ካሰብነው አላህ ሱብሃነሁ ወተዓላ ሁላችንም የሰጠን የየራሳችን የሆነ ተስጦ እውቀት አለን። አላህ የሰጠን አንዱ ጋር የሌለ አንዱ ጋር ያለ ማለት ነው። ስለዚህ ሁላችንም ያሉን እውቀቶቻችንን ምን ላይ እያዋልናቸው ነው፣ ጥቅም ላይ እያዋልናቸው ነው ወይ የሚሉትን እናያለን። እንዲሁም ደግሞ በአሁን ላይ ሙስሊሙ እየተጎዳ ያለው እውቀት ካለው አካል ነው ወይስ አያውቅም በምንለው አካል ላይ ነው? ይህ ማለት አሊሞች ሊሆናሉ፣ የዱንያውም የአኼራውንም የእውቀት በዒልምም ሊሆን ይችላል፣ በዱንያዊ ትምህርትም ሊሆን ይችላል እና እነዛን እውቀቶችን የያዙት ናቸው ሀገርንም ዲኑም እየተጎዳ ያለው አዋቂ ነን በሚሉት ነው ወይስ እንደኛ አይነቱ ጃሂል ከበዛበት አንጻር ነው? ከየትኛው አካል ነው ዲናችንም እየተጠቃ ያለው ሀገሪቷም እየጠፋች ያለችው የሚለውን ነገሮችን የምናይ ይሆናልና ነጻነት ባላችሁ መልኩ ያው ሁላችሁም እየገባችሁ ሀሳባችሁን መስጠት ትችላላችሁ። ይሄ ነገር መወያየት ግድ ይለናል ብዬ አስባለሁኝ። ለምሳሌ አንዳንድ ጊዜ ትምህርታችንን እንማራለን፣ በየራሳችን የምንወስዳቸው የትምህርት ዘርፎች ይኖሩናል። ምናልባት አንድ ተማሪ ትምህርቱን ጨርሶ የሚማርበት ወይ ዶክተር ሊሆን ይችላል ወይ የሆነ በሚማርበት ሙያ ይማርና ነገር ግን የሚያገለግለው ወይ ደግሞ መንግስት የምንድን ነው የሚመድበው ያ ግለሰብ በተማረበት የትምህርት ዘርፉ አይደለም። ስለዚህ እነዚህ ችግሮች ዛሬ ሀገር ላይ ብዙ ተጽዕኖ እየፈጠሩ ነው ያሉት እና ስንቶቻችንን በእውቀት በተማርንበት እያገለገልን ያለ ነው የሚሉትን እና ይህ ምን ያህል ተጽዕኖስ ፈጥሯል በሚለው ሁኔታዎች ላይ የምንወያይ ይሆናል ማለት ነው። ኢንሻአላህ ሀሳባችሁን በነጻነት ማንሸራሸር ትችላላችሁ ማለት ነው። ለምሳሌ ልስጣችሁ፣ ምሳሌ አንድ ነገር ልስጣችሁና እውነታውን የምናመዛዝንበት ማለት ነው። ለምሳሌ ከገበሬ ብንሄድ ራሱ ማለት ነው የግብርና እንትን በዩኒቨርሲቲ ደረጃ ወይ በኮሌጅ ደረጃ የሚማሩት የሚወስዱት ኮርስ አለ አይደለ? በዩኒቨርሲቲ በኮሌጆች የሚወስዱትና ገበሬ ራሱ ገጠር ላይ ሆኖ መሬቱን አርሶ አለስልሶ ቅደም ተከተሉን ተከትሎ የሚያርሰው ገበሬና ስለ ግብርና የተማረው ተማሪ ነኝ ወይ አዲስ አበባ ያለው በዩኒቨርሲቲ ኮሌጅ ደረጃ የወሰደው ስለ በግብርና ዙሪያ ያደረገው ጥናት እኩል ሁለቱንም ብታመዛዝኗቸው እውነት ትክክል ምንድን ነው? ሁለቱም እኩል እውቀት አይሰጧችሁም።
ምክንያቱም እዚህ ጋር ምናልባት በቀለም ትምህርት እንትን ያላለው፣ ያልተማረው፣ የቀለም እውቀቱ የሌለው ግን ገበሬ አርሶ አደሩ ጋር ነው ትክክለኛውን መረጃ ስለ ሰብል ለየትኛው መሬት ነው ለየትኛው ሰብል የሚጠቅመው፣ በየትኛው ወቅትስ ቢዘራ ነው ዘር ውጤታማ የሚሆነው የሚለውን ነገር ሊያብራራልን የሚችለው የትኛው ነው? በተግባር እየተገበረው ያለው፣ በወረቀት ተምሮ ምንድነው ካርድ ያገኘው ሳይሆን መሬቷን አርሶ ዘሩን ዘርቶ አጭዶ ውጤታማ የሆነው ገበሬ ከተማረው ይልቅ ውጤታማ ሆኖ ስለ ግብርና ማንነት ሊያስረዳን ይችላል ማለት ነው። እና እነዚህን ነው እስኪ አሁን ማነጻጸር የምፈልገው። እና በእንደዚህ አይነት ዙሪያዎች ላይ ሀሳብ መስጠት የምትፈልጉ ስልክ ቁጥሬ እዛ ላይ ተቀምጦላችኋል። ቦተም ላይ ብቻ በመደወል በዚህ ሹራ እናደርጋለን ማለት ነው። ሀዩስ ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዲሁም ነስሩ ማን ይላል፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። እና የዛሬ ውይይታችን እስኪ ሁሌ ስለ ዲነል ኢስላም ሙስሊሞቻችን በሀገራችን ላይ ያሉት እየተጨቆኑ ስላሉት ስለነሱ እየተወያየን ያለ ነው። እንዲሁም በምን መልኩ ነው ድምጻችንን ማሰማት ችለን የኡማው ድምጽ ልንሆን የምንችለው መሰል ነገሮችን እያወራን እየተወያየን በጣም ብዙ ጊዜያቶችን አሳልፈናል። እና እስኪ ዛሬ መለስ ብለን ደግሞ ለምን ስለ ራሳችን አንወያይም፣ ራሳችንን አንፈትሽም የሚለውን ሀሳብ ከማንሳት በዚህ ጉዳይ ትንሽ ለማለት ፈለግኩኝ እና ይህንን ሀሳብ ይዤላችሁ መጣሁኝ ማለት ነው። እና ኢንሻአላህ ይሄንን ይመስላል ማለት ነው። ብዙ አይነት ምሳሌዎችን መስጠት ይቻላል። ግዴታ ገበሬ ብቻ አይደለም። ግዴታ ለምሳሌ ምንድነው መካኒክን ብንወስድ፣ መካኒክ ማለት normally አንድ ወጣት ልጅ ወይ አንድ ልጅ ከአባቱ ጋር ወይ ከጓደኛው ጋር ሁል ጊዜ ጋራዥ እየሄደ መኪና የሚሰራውን የሚጠግነውን ምን የሚለውን ሁሌ መፍቻ እያቀበለ አብሮ ከቅደም ተከተል አብሮ ሲከተል ሲያጠና እንዴት እንደሆነ መፍቻው ሲፈታ ሲላላ ሲጠብቅ መሰል ነገሮችን ያለው የነበረውና ቀጥታ ደግሞ በዩኒቨርሲቲ ከመካኒክ በወረቀት ብቻ ሰርቲፊኬት ይዞ ወይ ተመርቆ የወጣውን እኩል ብታቀርቧቸው ይበልጥ እውቀቱ ያለውና ያሉትን ነገሮችን በደንብ አብጠርጥሮ የመናገር አቅሙ ያለው ማን ጋ ነው የሚሆነው? ከልጅነቱ ጀምሮ ከጋራዥ ሆኖ እጁ እየቆሸሸ መሬት ለመሬት እየተንፏቀቀ እውቀትን የገበየው ነው ይበልጥ ስለ መካኒክነት ስለ መኪና ሁሉን ነገሮችን አብጠርጥሮ መናገር የሚችለው ማለት ነው። እና ይሄ ምንድን ነው? እውቀትን ምን ያህል እውቀቶችን የምናገኝባቸው መንገዶችን ነው የሚወስነው። በወረቀት ላይ አውቀን ጽፈን ተምረን አግኝተናል አውቀናል ብለን ከምናልፋቸው ይልቅና በተግባር የምናገኛቸው እውቀቶች በጣም ይለያያሉ። ጥቅማቸውም ጉዳታቸውም የዛኑ ያህል ነው። ህይወታችንም የምናጣጥማት ከመጀመሪያው እስከ መጨረሻ ያለችው ህይወታችን አንድ ሰው እኔ ምናልባት ለምሳሌ አሁን ስለ ንግድ አውቃለሁ ቢል አንዱ just ዝም ብሎ ስለ ኢኮኖሚ ስለተማረ ብቻ ያ ሰው ስለ ንግድ ያውቃል ማለት አይቻልም። እሱን ብትጠይቀውና በስነ ስርዓት ጉልት ጠዋት ወጥቶ ሽጦ ስለተለያዩ ስለ ገበያዎች ባህሪ የሚያውቀውን ብትጠይቀው ከተማረውና ዋናው እየሸጠ ካለው ይልቅ ብትጠይቁት እየሸጠ ያለው natural መሬት ላይ እየተገበረው ያለው ግለሰብ ያለው ጋ ነው ትክክለኛውን መረጃ ማግኘት የምንችለው ማለት ነው። አንዳንድ ጊዜ ይሄንን ምክንያት እነዚህ ነገሮችን ማነሳላችሁ ለምንድን ነው? አንዳንድ ጊዜ እውቀት እናውቃለን፣ ትምህርት ተምረናል፣ ዩኒቨርሲቲ ገብተናል፣ ኮሌጅ ገብተናል፣ የተለያዩ የተለያዩ እንትኖች ዶክትሬቶችን ወስደናል እንልና ራሳችንን ከአቅማችን በላይ የምንቆልላቸው ነገሮች አሉ። እነዚህ አግባብ አይደሉም። እኛ እውነት አዋቂዎች ነን ማለት የምንችለው የምናውቀውን እውቀቶችን በተግባር ማሳየት ስንችል ነው። ስለ እውቀት የማውራቱ አቅምም የሚኖረን በደብተር ላይ የጽፈነው ስላለፍነው ተጨብጭቦልን ዩኒቨርሲቲ ገብተን ስለወጣንነቱ ሳይሆን የዛን ማዕናውን በተግባር ተግብረ ነው ተፈትነንበት ማወቅ ስንችል ነው ውጤታማ መሆን የምንችለው። ስለዛ እውቀትም አግኝተንበታል፣ እውቀትም ለመስጠት እኛ ዝግጁ ሆነን እንትን የምንለው የዛ ተግባራቶችን ራሳችን መሬት ወርዶ ማግኘት ስንችል ብቻ ነው። እኔ ዩኒቨርሲቲ ገብቼ ስላገኘሁትኝ ብቻ አውቃለሁ ማለት አይደለም። እዚህ ጋር እኔ ዩኒቨርሲቲ አመታቶችን ፈጅቼ ተምሬ ከወጣሁት ይልቅ መሬት ላይ ራሱ በተግባር ያንን ተግባር ሂደት ደረጃ በደረጃ ያለፈው ከኔ 10 እጥፍ ይበልጠኛል። ስለዚህ አንዳንድ ጊዜ የትምህርት ቤት ዩኒቨርሲቲ የመቁጠሩ አመታቶችን የማስቆጠር ብቻ እኛን ውጤታማ ያደርገናል። እኛን ውጤታማ የሚያደርገን ምንድን ነው? በተግባር ሰርተን ማሳየት የምንችላቸው ስራዎቻችን ናቸው እኛን ውጤታማ ሊያደርገን የምንችለው። እውቀትን ማካፈልም የምንችለው ከምን አንጻር ነው? ተግባራቱን ተግብረ ነው meaning ኡ ስለምናውቀው ለመናገርም አይከብደንም። ወደ ዱንያው ወደ አኺራው ስለ ኢልምም በኢልምም ስንመጣ አንዳንድ ጊዜ ዝም ብለን በቃ በይምሰል ብቻ እናነብ ሸምድደን የሆነን ነገር ወይ በቃ እውቅና ለማግኘት ብቻ እንደ የተለያዩ ነገሮች ላይ ቶሎ ብለን እንገባና መሀል ላይ ስንደርስ የሆነ ቦታ ላይ stuck እናደርጋለን። ያንን ነገር እውቀቱ የኖርን ምንድን ነው ያሉትን ነገሮችን አብጠርጥረን አላወቅንም። ከላይ ከላይ ብቻ ርዕስ ርዕስ ርዕሷን ብቻ ነው ይዘን የወጣ ነው። የሆነ ቶሎ ብለን እውቅና ለማግኘት እናውቃለን ዓለም ምንድን ነው አልሸነፍነት ባይነት እኛ ጋር ስላለ ማለት ነው። ይሄ ደግሞ አግባብ አይደለም። ራሳችንን ማንነታችንን ያሳጣናል። ብዙ ችግሮች እየተፈጠሩ ያሉት ዛሬ ዝም ብሎ በወረቀት ላይ የሚመጡ እውቅናዎች እየበዙ ነው። ከተግባር ይልቅ የወረቀት እውቀት እየበዛ ብዙ ህብረተሰብ እየጠፋም ያለው በሕክምና ዙሪያ ሊሆን ይችላል፣ በአስተማሪዎች ደረጃ ሊሆን ይችላል፣ በማንኛውም ተግባራቶች ላይ ማለት ነው። በተግባር ከሚተገበርና እውነት በትምህርት ቤት ደረጃ ዩኒቨርሲቲን ቆጥረው ካለፉት እንትን የሚባሉ ደረጃዎች ዛሬ ችግር እየፈጠሩ ያሉት እነዚህ ነገሮች እየተምታቱብን ነው። በዛውም ልክ ደግሞ እዚህ ጋር ልብ እንድትሉልኝ የምፈልገው በዛውም ልክ ደግሞ ሁለቱ ለምሳሌ ስለ ጤና ጉዳይ ብመጣላችሁ የጤና ጉዳይ የግዴታ በደንብ አድርጎ እውቀቱ ያስፈልገዋል፣ መማር አለበት። የሰው ልጅ ኦፕሬሽን ሲያደርግ ማድረግ ያለበት አንደኛው መድኃኒቱ የትኛው ለየትኛው ነው የሚጠቅመው የሚሉት እነዚህ ነገሮችን የግድ አስፈላጊና ወሳኝ ናቸው። ግን እነዚህ እንደዚህ አይነት መሰሎችን ደግሞ በልማዳዊ እውቀት ብቻ ወይ ማለት እናቴ ዶክተር ናት ወይ ደግሞ የሆነ ባህላዊ ሕክምናዎችን ብቻ እንወስድና no እንደዚህ አይነት ቢሆን እኮ ብዙ የሰውን ሕይወትን lose የምናደርግባቸው መንገዶችም ይፈጠራሉ። ስለዚህ ነገሮችን ማገናዘብ ያለብን የተግባር እውቀት የሚበልጥበትና ምንድን ነው በዩኒቨርሲቲ በትምህርት ደረጃ የምናገኝባቸው እውቀቶች የሚለያዩበት እዚህ ጋር ነው። አሁን ለምሳሌ ቅድም ከምሳሌ እንዳነሳሁላችሁ አንድ ገበሬ መሬት እያረሰ ሰብል በምን ሰዓት ነው፣ እንዴት ነው ቢታጨድ ውጤታማ የሚሆነው፣ ቢዘራው በየትኛው ወር ነው የሚሉትን ገበሬውን ከምጠይቀውና እዚህ ጋር በዩኒቨርሲቲ በግብርና ሳይንስ ምናምን እንትን ብሎ አጥንቶ ከመጣው እኩል ብጠይቃቸው የነገሮች በደንብ አብጠርጥሮ ሊነግር የሚችለው እዚህ ጋር ገበሬው ነው። ምናልባት እዚህ ጋር እውቀቱ ያለው በትምህርት ደረጃ የተማረው ስለምን ሊነግር ይችላል? ለኬሚካል ምናምን በእንዲህ እንዲህ ያሉት ወቅቶችን ሊያብራራ ሊሆን ይችላል። ግን ስለ መሬቱ ጉዳይ፣ ስለ ሰብሉ ጉዳይ ይህንን ተግባራቶችን ሊያውቅ የሚችለውና ሊነግር የሚችለው ገበሬው ነው። ምክንያቱም በተግባር እየኖረው ስለሆነ ማለት ነው። ተግባባን አይደለ? እና ስለዚህ አንዳንድ ጊዜ አጉል እናውቃለን እያልን የምናደርጋቸው ተግባራቶች ብዙ ነገሮችን በዒልምም ብዙ ጊዜ ማለት የሚባለውም ያው የቂያማ ምልክቶች ምንድን ነው የተባለው? አዋቂዎች እያሉ ያለ አዋቂዎች የሚበዙበት ጊዜ ይፈጠራል ማለት ነው። አሁን ያለው ነገር ያ ነው። ብዙ አሊሞቻችን እያሉ፣ ብዙ አሊሞች ፈትዋ የመስጠት አቅም ያላቸው የራሳቸው ራሳቸው እያሉ አጉል የተወሰነ ብቻ የተወሰነ ሀዲስን ካወቀ ወይ እንዲሁ ሲላላክ ከአንዱ አንዱ የሆነች ሄደ የሰማትን ምንድን ነው ሀዲስ ምናምን ያመጣና እኔ አዋቂ ነኝ እኔ ብሎ ብዙ ችግሮች እየተፈጠሩ ያሉትና አለመግባባቶችን በአሁኑ ሰዓት የተለያዩ ኪላፎችም እየበዙበት የመጡበት ዋነኛው መንገድ ይሄ ነው። የተለያዩ አሊሞች የነሱን እውቀት እኛ ከነሱ የማድመጡን ትተን እኛ እንደመጥ ከማለታችን የተነሳ ማለት ነው። እኛ ስለ ብዙ ማወቅ እያለብን፣ ብዙ ማድረግ እያለብን፣ ገና ራሳችን ላይ ብዙ የሚሰሩ ተግባራቶች እያሉ እነዛን ነገሮችን ትተን እናውቃለን፣ አውቀን ጨርሰናል፣ ለማሳወቅም ዝግጁ ነን ብለን ሄደን ሄደን መሀል ላይ ስንደርስ stuck የምናደርግበት ችግሮች እየተፈጠሩ ያሉበት፣ ማንነታችንን ያጣንበት ጊዜ ላይ ደርሰናል። በአሁኑ ሰዓት እጅግ በጣም ከባድ የሆነ ፊትና ነው ሀቂቃ ማለት ነው። እና ነገሮችን ዞር ብለን ብናይ ጠቃሚ ይጠቅመናል እንጂ አይጎዳንም። ሰው ሲመክረን ለምንድን ነው ይሄ ሰው ለምን በመጀመሪያ ለምን ሊመክረኝ ፈለገ? ከኔ ምን ፈልጎ ወይ ደግሞ ምን አጥፍቼ ነው? ወይ ደግሞ ይሄ ሰው እንደው እኔ የኔ መቀየርና ከመጥፎነት መልካም የመሆኔ ምን ያህል ቢያሳስበው ነው እዚህ ጋር ለእኔ ጊዜ ሰጥቶኝ የሚመክረኝ የሚለውን ነገሮችን ልናስብ ይገባል። የሆነ ሰው መልእክት ሲያስተላልፍልን ማን ስለሆንክ ነው አንተ? ምናልባት እኮ እኔ ከሱ ይበልጥ እውቀት ያለኝ፣ እኔ ከሱ ይበልጥ በእውቀትም በእድሜም በሁሉም ነገር የምበልጥ ልሆን እችላለሁ። ነገር ግን ያ ሰው በቃ እኔ ጋር ያሉትን ጥፋቶች ከማየት አንጻር መጥቶ ይሄ የአንዱ ሁለት ሁለት ሲል እንዴ እንዴት ማን ስለሆንክ ነው አንተ እኔን መተህ የምትመክረኝ? ምን ስለሆንሽ ነው አንቺን መተሽ የምትመክረኝ? በአሁኑ ሰዓት ትልቅ ውስጣችን ያለው ነፍስያችን ማሸነፍ ያቃተን ሰው ሲነግረን ጥፋታችንን አምነን አለመቀበላችን ነው። ትልቁ ጥፋታችን በአሁኑ ሰዓት ጥፋታችንን አምነን አንቀበልም። ውስጣችን እኮ ያውቀዋል፣ ጥፋተኛ መሆናችን ውስጣችን ያውቀዋል። ግን አልሸነፍነት ማለት ነው። እና እነዚህ ተግባራቶች ላይ እራሳችን ላይ መስራት ይኖርብናል። እውቀትን ለማግኘት በመጀመሪያ በደንብ ማድመጥ መቻል አለብን። እውቀት ሰጪዎች ችግሩ የሚፈጠረው ከየት የመጣ ነው ማለት እውቀት አዋቂ ነን ከሚሉት አሊሞች ሊሆን ይችላል፣ አስተማሪዎች፣ መምህሮች ሊሆን ይችላሉ። አንዳንድ ጊዜ ከእውቀት ሀቂቃ ምንም አይነት ችግር የለም። ከእውቀት እውቀት ራሱ የራሱን የቻለ አንተ እንድታውቀው የቀረበልህ ነገር ነው። ግን እዚህ ጋር ችግሩ ወይ ከእውቀቱን ከሚሰጥ ነው ወይ ደግሞ ከተቀባዩ ነው። በአሁኑ ሰዓት ብዙ ችግሮች እየተፈጠሩ ያሉት ማለት ነው። ወይ የሚሰጥ እውቀቱን የሚሰጥ በአግባቡ እየሰጠህ አይደለም፣ ወይ አንተ ደግሞ በአግባቡ እየተቀበልክ አይደለም ማለት ነው። ስለዚህ ምን ይፈጠራል? መጋጨት ይፈጠራል። No፣ እኔ ይሄ ትክክል አይደለም ያለው ነገር ይሄ ነው፣ ምንድነው እውነታውን የመካድ ነገሮች ውስጥ እንገባለን ማለት ነው። ይሄ ደግሞ ራሳችንን ማንነትን ማተን ሌላውንም ነገር ደግሞ በእኛው መንገድ እንዲሄድ፣ ይሄ ደግሞ ራሴን አበላሽቼ ነገ የሚመጣውንም አካል አበላሸሁኝ፣ ሌላ generation እያበላሸሁኝ መጣሁኝ ማለት ነው። እና ቢያንስ መሸነፍን ብንለምድ ማለት ነው፣ መተናነስን። የሆነ ሰው ሲመክረኝ እኔ ለምንድን ነው የሚመክረኝ እንዴ? እኔ የዛ ሰው ምክር ለእኔ ጆሮ መስጠት መቻል አለብኝ እኮ። እኔ የሆነ መጥፎ ነገር ላይ ወድቄ ሳይ የሆነ ሰው ያለህበት መንገድ ትክክል አይደለም ብሎ ሲመክረኝ ጀዛኩሙላሁ ኸይረን ብዬ መቀበል መቻል አለብኝ። አንዲት እህት ሂጃቧን በስርዓት ማትለብስ ትሆናለች ወይ በሁሉ ነገር የተሰተረች ሆና naturally ቀልቃላ ልትሆን ትችላለች። ማሻላ አላህ ይጨምርልሽ፣ ያለሽ ለኢማንሽ ሁሉ ነገርሽ ደስ ይላል። ግን ትንሽ እንደው ያለሽን ምንድን ነው የሚባለው act ሽን ሁኔታሽን ቀንሽ ብላ አንዲት እህት መታ ስትነግርሽ ጀዛኩሙላሁ ኸይረን እህቴ፣ ምናልባት ይሄንን ነገር እኔ ያላስተዋልኩት ሊሆን ይችላል ብዬ ራሴን መለስ ብዬ ራሴን መፈተሽ እችላለሁ። አንዳንድ ጊዜ ምንድነው የማያውቅ ሰው ብቻ አይደለም የሚሳሳተው፣ አዋቂውም ይሳሳታል። የማያውቀው already ስለማያውቅ ነው የሚሳሳተው የሚያጠፋውም ማለት ነው። ግን እያወቀ የሚያጠፋው ደግሞ ትልቁ በሽታ ያ ነው። እያወቀ የሚያጠፋው ልትመልሰውም የማትችለው ከባዱ እንትን እያወቀ የሚያጠፋው።
ስለዚህ እነዚህ ነገሮችን ራሳችንን ማሸነፍ ብንችል ይቀለናል። ለምናደርጋቸው ነገሮች፣ ለምንሰራቸው ስራዎች ኢኽላስ ያለው ይሆናል ስራችን። ከሰው ጋር የመግባባት እንትናችን ይጨምራል። ሁሉ ነገራችን የሆነ የተስተካከለ ነው የሚሆነው። ሁሌ ራስ ወዳድ፣ እኔ አውቃለሁ የምንላቸው ነገሮች ብዙ ነገሮችን እንድናጣ ያደርገናል። ማንነታችንን እንድናጣ ያደርገናል። ከቤተሰብ ከጓደኛ እንድንርቅ በቃ አለ አይደለ፣ እኔ እንጃ። ስለዚህ እነዚህ የምናደርጋቸው ነገሮችን አማና ያው ራሳችንን እናስተካክል። አውቃለሁ ብሎ እንትን ከማለት ይልቅ መጀመሪያ ለእውቀት ቅድሚያ ብንሰጥና ራሳችን ላይ ብንሰራ ለትውልዱም የሚጠቅመውም ለእኛም የሚጠቅመን ትልቁ ነገር ያ ነው ብዬ እላለሁኝ። ኢንሻላ ሌላው የምለው ነገር ምንድን ነው? ብዙ ጊዜ የምናደርጋቸው ስህተቶች like በጣም ለዲናችን የምንሰራ ሆነን ለዲናችን የምናስብ፣ ሰላትን በአግባቡ የምንሰግድ፣ ቁርአንን በየቀኑ የምንቀራ፣ ሱና ጾሞችን የምንጾም፣ ሁሉ በቃ አላህ ሱብሃነሁ ወተዓላ ያዘዘንን የምንታዘዙ ሆነን አኪራችን ደግሞ የተበላሸ ሊሆን ይችላል። በዛውም የዛ ተቃራኒ ደግሞ በተለያዩ ሱሶች የተጠመድን፣ ሰላታችንን እንኳን በአግባቡ የማንሰግድ፣ ብዙ በጣም አልባሌ ቦታ የምንውል እንሆንና መጨረሻ ላይ አኺራችን ያማረ ሊሆን ይችላል። ስለዚህ እኛ በማንም ሰው ላይ ምንም አይነት የመፍረድም መብቱም የለንም። ይሄ ሰው የጀነት ነው፣ ይሄ ሰው የጀሃነም ነው የማለት መብቱ እኛ አልሰጠንም። አላህ ሱብሃነሁ ወተዓላ ብቻ ነው ፈራጁም አዋቂውም። የዛን ሰው የጀነት የጀሃነምም ነው የሚለው አላህ ሱብሃነሁ ወተዓላ ብቻና ብቻ ነው። የሰውን አይብ ብቻ በመከታተል ሰውን መተቸቱ አግባብ አይደለም። እኔ ሁል ጊዜ ምናልባት ይህንን ሀዲስ ታውቁታላችሁ፣ በደንብ እርግጠኛ ሆኜ መናገር ባልችልም በጣም ብዙ ሰዎችን የገደለ አካል ነበረና almost ምንድነው 99 ሰው ገሎ ሄዶ ይጠይቃል። እኔ 99 ሰዎችን ገድያለሁኝ እና እኔ የጀነት ነኝ ወይስ የጀሃነም ነኝ ብሎ የጠየቀው ማለት ነው። አብዛኞቻችሁ ምናልባት ይህንን ሀዲስ ታውቁታላችሁ ብዬ አስባለሁኝ። 100ኛ ሰው ምን ነበረ ያለው? ውይ አንተማ የጀሃነም ሰው ነህ እኮ፣ እንዴት 99 ሰው ሞተ ገለ እንዴት የጀነት ሰው ነኝ ብለህ ከሆነማ አንተ ነው ገድዬ በቃ አንድነቴን ብሎ 100ኛውን የደገመው ማለት ነው። ግን በመጨረሻ ላይ ምን ነበር አላህ ሱብሃነሁ ወተዓላ፣ ምናልባት የሆነ መሀል ላይ miss ያደረኩት እንትን አለና ምን ነበር የተባለው? ያንን ወንጀልን ከፈጸመበት ሀገር እንዲሰደድ ነበር አይደል የታዘዘው? ያንን ወንጀሉን ከፈጸመበት ሀገሩን ጥሎ እንዲጠፋ ነበር። ግን እንደዛው ግማሽ መንገድ ላይ ሆኖ ያቺ የአጀል ቀን መጣችና ያ ሰው እንትን ሲል አላህ ሱብሃነሁ ወተዓላ ምን ነበረ ሲያደርግ የነበረው? መሬቱ ልክ እሱ ሲሞት ምንድነው ዋናው ምክንያት? ያ ሰውዬ ተጸጽቷል። ያደረገው ትልቅ ተውበት አድርጎ ነው እንግዲህ እኔ ወደ አላህ መመለስ እፈልጋለሁ፣ ስህተት አድርጌያለሁ ብሎ ስህተቱን ስላመነ ብቻ ነው ቦታውን ያንን እንትን የፈጠረበትን ትቶ እንዲሰ እንደዛም ሆኖ ግን ያ ሰው ሲሞት እዚህ ጋር ሁለት መላይኮች አሁን መጋጨት ጀመሩ። ይሄ ሰው የጀነት ነው፣ ይሄ ሰው የጀሃነም ነው የሚል ማለት ነው። እንዴት 90 100 ሰው ገሉ እንዴት ነው የጀነት የሚሆን የሚችለው? እዚህ ጋር ወደ ጀነት የሚወስዱት፣ እዚህ ጋር ደግሞ ወደ ጀሃነም የሚወስዱት እንትን ማለት ጀመሩ ማለት ነው። በዚህን ሰዓት አላህ ሱብሃነሁ ወተዓላ ምን ነበር ያደረገው? መሬት ምንድን ነው ወደ የራቀውን የሄደበትን የመንገድ ርቀት ማለት ነበር እንትን ሲል የነበረውና ወደ ጀነት ምንድነው የአገሪቷን ለቆ ከሄደው እና ሂድበት ወደ ተባለው ሀገር ትንሽ ነበር የቀረው። ወደዛ ቢያንስ ምንድነው ወንጀሉን የፈጸመበት ሀገር ያለበትና ወደዛኛው ግባበት ወደ ተባለው ለመግባት የተወሰነ ቦታዎች ናቸው የቀሩት ማለት ነው። ግን አላህ ሱብሃነሁ ወተዓላ በዛን ሰዓት ምን ነበረ ሲያደርግ የነበረው? ያቺ ወደ ግባበት ወደ ተባለችው ሀገር ወይ ደግሞ ወደ ጀነት እንዲገባ የምታደርገውን ቦታ ያቺን መሬት ቅረቢ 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 እያለ ያ ሰው ወደዛችኛው ቦታ እንዲጠጋ አድርጎ 100 ሰውን የገደለውን ሰው ወደ ጀነት የሚወስዱ መላይካዎች እንዲወስዱት የተደረገበት እንትን። ይህንን ሀዲሶች ምናልባት በትክክል ላልነግራችሁ ላልዘግበው እችላለሁኝ፣ አፉ በሉኝ። ግን ይሄንን በጥቅሉ ምንድን ነው፣ አንዳንዴ ጊዜ እኛ መጥፎ ነገሮች ውስጥ በህይወታችን ተዘፍቀን ብንሆን እንኳን አላህ ሱብሃነሁ ወተዓላ እኛን የማይምረን በማንኛውም ምክንያት ሁሌ እኛ ተውበት አድርገን የምንሰራቸውን ስራዎችን ተጸጽተን ነፍስያችንን አሸንፈን እኔ በህይወቴ ይሄንን በደል አድርጌያለሁ፣ ነፍስዬን በድዬ፣ ከነፍሳችን ጋር መጣላት መቻል አለብን። እኔ አላህን መገዛት መቻል አለብኝ። አላህ ከከለከለኝ ነገር መከልከል መቻል አለብኝ። የምሰራው ለአላህ ነው። እነዚህ ነፍስያችን ማሸነፍ መቻል አለብን። ሌላ አንድ ታሪክ ልድገምላችሁ። ሳዑዲ ላይ ምንድነው የተከሰተ ትክክለኛ እንትን ነው። ሁለት እንትኖች ምንድነው ሁለት ወጣቶች ናቸውና እነዚህ ወጣቶች በህይወታቸው ሰላት የሚባል ሰግደው አያውቁም። መስጂድ የሚባል በህይወታቸው ያንን ነገር አያውቁትም ማለት ነው። ከእለታት አንድ ቀን አንድ የታክሲ ሹፌር ነው። እነዚህ ወንድሞች እንቀሳቀሱ drive ያደርጋቸዋል። ዙሁር ሰዓት አካባቢ ነውና ሰላት ሲል ሹፌሩ አቁሞ ሰላት መስገድ አለብን ሲሉ እነዚህ ሁለት ወጣቶች ሹፌሩ ላይ እንትን እየሳቁ ሲያላግጡበት ነበረ ማለት ነው። ባከን እኛ የምንሄድበት ቦታ ደርሶ ደርሶ ምንድን ነው መሄድ አለብን ምናምን የሚሉትን ግን በቃ ምንም አይደለም ገብተን እንስገድ ብሎ መኪናውን ሲያቆም እኛ በህይወታችን መስጂድ ሰግደን አናውቅም፣ እንዴት ነው መስጂድ የምንገባው ሲል ኑ ግድ የላችሁም ብሎ ሹፌሩ ይዟቸው ኡዱ ወደ ማድረጊያ ኡዱ አድርገው ሰላታቸውን ሊሰግዱ ገቡ ማለት ነው። ሰላታቸውን ሰግደው ሁለቱ ሹፌሩና አንደኛው አሰላምቶ ከጨረሱ በኋላ አንደኛው እዛው ስጁድ ላይ እንዳለ ቀርቷል። ጓደኛው እሱ ላይ ሙድ መያዝ ጀመረ። እንዴ አንተ አትነሳም እንዴ? በህይወት አንድ ቀን መስጂድ ብትገባ ምንድነው ቦታው ተመቸ እንዴ እያለ ጓደኛው ላይ እንትን ይይዝበት ነበረ ማለት ነው፣ ያሾፍበት ነበረ። በመጨረሻም ላይ ተደናግጠው ሹፌሩ ነካ ሲያደርገው እዛው በተኛበት ልጁ ወደ አኼራ ሄዷል ማለት ነው። እንግዲህ አስቡት እነዚህ ልጆች almost ወደ 20 ምናምን አመት የሚሆናቸው እድሜያቸው በዛ ገደማ ነው። ህይወታቸው ጭፈራ ቤት ነው። ህይወታቸው በቃ ዱንያ ነው እንጂ ስለ አኼራ በፍጹም የሚያውቁት ታሪክ ምንም ነገር አልነበረም። ግን ያቺን ቀን አላህ ለዛ ልጅ ሰበብ ሲያደርገው በስጁድ ላይ ሆኖ ሩሁ ወጣች ማለት ነው። ይሄ ነው አንዳንድ ጊዜ እኛ አኺራችን እንዴት እንደሆነ አናውቃት። አላህ ሱብሃነሁ ወተዓላ በምን አህዋል ሆነን አላህ ወደ እሱ እንደሚወስደን አናውቅም። የምንሰራቸው ስራዎችን ምንም ያህል ያማሩ፣ ምንም ያህል ኢኽላስ ያላ፣ ምናልባት በሆነ ቀን የሆነ ቀን ባልታሰበ ወንጀል ያ ሁላ የሰራነው ስራ ገደል ይገባል ማለት ነው። ሁሌም ልናስተውል ልብ ልንል የሚገባው ነገር ምንድን ነው? የምንሰራቸው ስራዎች ኢኽላስ ይኑራቸው። ቀልባችን ምን ያህል ለዲናችን ያለን ቦታዎችን ማሰብ መቻል አለብን። ብዙ ስራ እንሰራለን፣ ለዲናችን እንተጋለን። በተለያዩ መስጅዶች ላይ ምናልባት የተለያዩ ቁርአን ልናስገባ፣ የቲሞችን ልንረዳ እንችላለን። ከምንም በላይ ትልቁ ሀቅ የቤተሰብ ትልቅ ሀቅ አለብን አይደለ? ለቤተሰቦቻችን ራሱ ደፋ ቀና የምንል ስንት አለን። እናታችን ለመከደም፣ ቤተሰቦቻችንን ደስተኛ ለማድረግ የማንተጋ የለም። ባለትዳር ከሆነ ባላችንን ለማስደሰት፣ ባል ሚስቱን ለማስደሰት የማያደርገው ጥረት የለም።
ለምንድን ነው? ለነገ የአኺራው ስለሚያሳስበው ማለት ነው። በእነዚህ ቅጽበቶች ውስጥ ሆኖ ግን እነዚህን የምንሰራቸውን ነገሮች ደግሞ የሚያጠፉ ተግባራቶች በጣም ምናልባት ሀሜት ሊሆን ይችላል፣ ብቻ ብዙ ብዙ ወለምታዎች እነዚህ የምናደርጋቸውን ተግባራቶችን የሚያጠፉብን ስራዎች አሉ። ስለዚህ ጥንቃቄ ልናደርግ ይገባል። በጣም ጥንቃቄ ልናደርግ ይገባል ለምንሰራቸው ስራዎች ማለት ነው። ወላሂ ልባችን ምንድን ነው? ልባችን እሷን ማሸነፍ ከቻልን ምንም የሚበግረን ነገር አይኖርም። መልካም ነገር ስንሰራ ማለት ነው ሁሌ ተነሳሽነት ይኖረናል። በዛው ልክ የሆነ የመልካም ስራ ፍላጎታችን ምናልባት ሀዲስ መስማት ከሆነ ሁሌ ሀዲስ የመስማት ፍላጎታችን እየጨመረ ይመጣል። ኸይር ነገር ከሆነ ኸይር ነገር ላይ የመሽቀዳደም ነገር ምንድን ነው የተባለው? አንድ ሰው መጥፎ ነገርን ሲሰራ ልቡ ላይ የሆነች ጥንጥዬ ጠብታ ነገር ትኖራለች፣ ጥቁር ማለት ነው። ያቺ ምንድናት? የምናደርጋት መጥፎ ተግባር ናት። በሌላው ቀን ደግሞ ምናልባት የሆነ ሲጨመር እየተጨመረ ያቺ ጥቁር ነውታ ልባችን ላይ እየጨመረች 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 ትመጣለች። ከዛን እኛ የምንሰራቸው ስራዎቻችን እየጠፋ ያም መጥፎ ነገር ልባችን ላይ እየታተመ ነው የሚመጣው። ግን በዛው ልክ ደግሞ መልካም ነገሮችን ስናበዛ ምንድነው የተባለው? ወደ ነጭነት ይቀየራል። ነጭና ጥቁር ሲበረዝ የሆነ አመዳማ የሆነ በዛች ሰዓት ላይ ነው ደግሞ እኛ ራሳችንን አሸንፈን ልባችን ላይ ያለችው ጥቁሯን ነገሮችን አጥፍተን አላህ ሱብሃነሁ ወተዓላ ልባችንን ነጭ አድርጎ ወደ እሱ ይበልጥ እንድንሰራ ወደ አላህ እንድንቃረብ መስራት ያለብን የራሳችን ትልቅ ኃላፊነት ራሳችን ላይ መስራት ሲኖርብን ነው። ያለንበት አሁን በጣም ትልቅ ፊትና ያለበት ወቅት ነው። ሰርተን እንዳልሰራን እየሆን ያለንበት ጊዜ ነው። ምክንያቱም በዚህ ጋር ሰርተን በዚህ ጋር እናጠፋዋለን። ለዲናችን ብዙ መስራት እየቻልን አቅማችንን፣ ራሳችንን፣ ማንነታችንን አቅበን እቤት መቀመጥን የመረጥንበት ጊዜ ላይ ነው ያለነው። ብዙ ነገሮችን መስጠት እየቻልን ግን የለንም ብለን የመያዝን ነው እየመረጥን ያለ ነው። እነዚህ በጣም በሽታዎች ናቸው። እነዚህን ራሳችንን ልናክማቸው ይገባል። ከልባ ከውስጣችን ልናስወጣቸው ይገባል። እኔ ወላሂ ሁሌ ሙስሊሙ ለምንድን ነው ተነስቶ ስለ ዲኑ የማይናገረው? ሙስሊሙ ለምንድን ነው እንዲህ የማይሆነው? እነዚህ ነገሮችን እኛ እኮ እኔ የዲኔ ጉዳይ ያሳስበኛል ብዬ ለመጮህ ስነሳ፣ እኔ እዚህ ጋር እየተቃጠለው ያለው መስጅድ ጉዳይ፣ እዚህ ጋር እየተበደለች ያለችው እህቴ የእሷን ጉዳይ ማውራት የምችለው የሚያሳስበኝ በአፌ ብቻ ሳይሆን ከተግባርም ለመተግበር የምችለው ውስጤ ያማረ እውነቴ ፍላጎቱ ሲኖረኝ ነው። ያማረ ንያ ውስጤ ሲኖር ነው እኔ እነዚህን ተግባራቶችን ለማድረግ የምነሳሳው ማለት ነው። ግን በአፍ ብቻ ለይምሰል ብቻ ሰው እንዲያይልኝ ብቻ ሰው ሲሰራ ስላየው የምሰራ ከሆነ ብቻ ልፋታችን ሁሉ ነገሩ በቃ ሜዳ ላይ ነው የሚቀረው ማለት ነው። ሰርተን እንዳልሰራ የምንሰራቸው ስራዎች ምክንያቱም ለአላህ ውዴታ ብለን አይደለም የምንሰራው፣ ሰው ሲሰራ ስላየን ነው የምንሰራው። ለሰው እዩልኝ ብለን ነው የምንሰራው። እንደዚህ አይነት ስራዎች ምንድን ናቸው? የሙናፊቅ ተግባራቶች ናቸው በነገራችን ላይ ማለት ነው። ሙናፊቅ ምንድን ነው የሚሰራው? ምናልባት መስጂድ ሰው በብዛት መስጂድ ሲሄድ ያይና ኦ ዛሬ ማሻአላ ብዙ ሰው እየሄደ ነው፣ ይሄ ሰው የመስጂድ ሰው ነው ይለኛል ብሎ ለብሶ ሽቶን ተቀብቶ ምናምን ተውቦ መስጂድ ይሄዳል። የሄደው ግን የአላህን ውዴታ ፈልጎ አይደለም፣ አላህን ለመገዛት አይደለም ወደ መስጂድ ያመራው። ሰው ሲሄድ ስላየ ይሄ ሰው የመስጂድ ሰው ነው ብሎ ሰው እንዲያወራለት ስለፈለገ ብቻ ነው ወደ መስጂድ የሚጓዘው ማለት ነው። እነዚህ በጣም ትልቅ በሽታዎች ልናስተውላቸው የሚገቡ ተግባራቶች ናቸው። ራሳችንን እንጠብቅ፣ ራሳችን ላይ እንስራ። እውቀት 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 ምንም በላይ ማለት ነው። ከምንም በላይ ወላሂ ቢቻልን ለማወቅ እንጣር። እኔ ሀቂቃ እዚህ ጋር እውቀቱ ኖሮኝ ምናምን አይደለም፣ የምንም እውቀቱ የለኝም። በምችለው ግን በጣም የማያቸው ሌላውም ሰው ላይ ብቻ ሳይሆን ራሴ ላይ የማያቸው ስህተቶች ስለሆኑ ነው። አንዳንድ ጊዜ መልካም ነገር እየሰራን ነው ብለን የምናጠፋቸው ብዙ ተግባራቶች ስላሉ እነዛን አብረን አንድ ላይ እንማማር ብዬ ስላሰብኩኝ ነው።
ካጠፋሁኝ አፉ በሉኝ። ወላሂ እኔ እዚህ ጋር የኢልሙ እውቀቱ ምናምን ኖሮኝ ሳይሆን ቢያንስ እኔ ጋር እኔ ስህተት ትክክል ነው ብዬ የምናገረው እናንተ ጋር ስህተት ሊሆን ይችላል። እናንተ ጋር ስህተት የሚሆነው እኔ ጋር ምናልባት የሆነ ልክ ሊሆን ይችላል። እንድንማማርና ሀሳቦችን እንድንቀያየር ነው። ቢያንስ በእንደነዚህ ተግባራቶች ራሱ ራሳችንን መቀየር እንድንችል ብዬ ስላሰብኩኝ ነው ማለት ነው። እና ሌላው የምለው ነገር ቢኖር ምንድን ነው፣ ያው ለዲናችንም ለሀገራችንም ለሁሉ ነገሮች የምንሰራቸው ስራዎቻችን ተቀባይነት እንዲያገኛቸው እንዲኖራቸው እኛ አንድነት ኑሮን በመሀላችን ያሉትን ኺላፎችን አውጥተን ንያችንን አሳምረን መስራት ስንችል፣ የአላህ ውዴታን ፈልገን ለነገ ለአኼራ የዱንያ ቤታችንም የዱንያውም የአኼራውም፣ ከዱንያው ይበልጥ ግን ለአኼራው አስበን ብንሰራ ይበልጥ ውጤታማ እንድንሆን ያደርገናል። ውስጣችን ወላሂ መልካም ነገር ስንሰራ እኮ የሆነ አእምሯችን ሁሉ ነገር የሚያገኘው እርካታ ራሱ ከምንም በላይ ነው። ምክንያቱም እዚህ ጋር ደስ ብሎ የምንሰራና ሰው ሲያይ ሰው ሲያደርግ ስላየን ብቻ የምንሰራቸው ስራዎች በጣም ይለያያሉ። እኔ ለአላህ ብዬ የአላህን ውዴታን ፈልጌ ስሰራና ሰው ሲሰራ ብቻ ስላየ የሆነ፣ ምክንያቱም እዚህ ጋር በኋላ አዳከማለሁኛ። ምክንያቱም ሰው ሲሰራ ብቻ ነው እየሰራው ያለሁት። ያ ሰው ነገ ሳይሰራ ሲቀር እኮ እኔም አልሰራውም፣ እተዋለሁኝ ማለት ነው። ግን ለአላህ ውዴታ ብዬ የምሰራ ከሆነ ማንም ይስራ፣ ማንም ይምጣ፣ ማንም ይሂድ፣ ማንም ይቅር፣ እኔ ያንን ነገር ከመስራት ወደ ኋላ አልልም። እዚህ ጋር ምክንያቱም ሰውን አስቤ አይደለም ማን የመጣሁት፣ እኔ ዲኔን አገለግላለሁ ብዬ ነው። ሰውን እረዳለሁ፣ ቤተሰቦቼን እካድማለሁ። አንዳንድ አሉ፣ አላህ ከእንደዚህ አይነቱ ይጠብቀንና በጣም ለቤተሰቦችን አስቸጋሪ የሆኑ፣ ቤተሰብ ያላቸውን የሚመነጭቁ፣ ከቤተሰብ እናት ብዙ ነገር ሆና ብዙ ሆና ልጆቿን እያሳደገች ለእናቱ ራሱ ክብር የማይሰጥ፣ እናት ግን ለዛ ልጅ የማትሆነው ነገር የላትም። ምናልባት ጓደኞቹ ፊት እናቱን ይወዳል፣ እናቱን ያከብራል ለማለት እናቱን ይዞ ይስማታል። እናቴ የሆነ እጇ ላይ እቃ ይዛ ከሆነ እቃዋን ከእጇ ተቀብሎ ሊያግዛት ይጥራል። የሌለ ነገሩ ማለት ነው። ይሄ ትልቁ ኒፋቅ፣ እኔ በግሌ ይሄ በጣም ይሄ ልንጠየፈው የሚገባና በጣም ሊቀረፍ የሚገቡ ባህሪዎች እንደዚህ አይነት መሰሎች ናቸው። ለቤተሰቦቻችን ምንም አይነት ክብር ሳይኖረን ጓደኞቻችን ፊት ወይ ውጪ እናት የማቀፍ፣ አባት የማቀፍ፣ እህት የማቀፍ፣ ግን ውስጣችን ያለው ጥላቻና ለነሱ ያለን ቦታና ሰው ፊት የምናሳየው አንድ አይደለም። ባል ለሚስቱ ያለው ክብር ምን ያህል ነው? ሰው ፊት ለፊት ሲሆን፣ ደጅ ሲሆኑ ለእሷ ያለው ክብርና ብቻቸውን ሁለቱ ወይ ከልጆቹ ጋር ቤት ውስጥ ያላቸው ክብር፣ የሚሰጣት ክብር አንድ አይደለም። ይሄ ምንድን ነው? ከውስጡ ስላልሆነ ነው። ይሄ ለይውልኝ የሚደረግ ህይወቱም እንጃ ራሱ ማንነቱንም አበላሽቶ የእሷንም ህይወት አበላሽቶ የይውልም የዱንያውንም አኼራውንም እያበላሸ ነው። እዚህ ጋር ይሄን እንደዚህ በአንዱ አንዱ ጥላ ስር ተሸሽጎ መኖሩ እስከ አንድ ቀን መጋለጡ ስለማይቀር ማለት ነው። በዛን ሰዓት ምንድን ነው የሚመጣው? እዛ እሱ ላይ የሚፈጠረው ጥላቻ፣ ሰው ለዛ ሰው ያለው አመለካከት ምን ያህል የወረደ እንደሚሆን መገንዘብ ማወቅ አለብን። አንዴ ምናልባት ሁላችንም አላህ ሱብሃነሁ ወተዓላ እኮ እኛ በጣም ስህተቶች አለን፣ በጣም እናጠፋለን አይደል እንዴ? ሰው ነን። ግን ቢያንስ ስህተቶቻችንን ማረም መቻል አለብን። ቢያንስ እኛ እኔ ጥፋተኛ ነኝ፣ እኔ ጥፋቴን አውቄያለሁኝ፣ የራሴ ደካማ ጎን አለኝ፣ ደካማ ጎኔ ላይ መስራት መቻል አለብኝ። የሰው ልጅ ሲመክረኝ እኔ ደካማ ጎኔን አውቃለሁኝ፣ ቢያንስ ይሄ ደካማ ጎኔን መቅረፍ መቻል አለብኝ ነው እንጂ no እኔ እንደዚህ ነኝ፣ ማንነቴን ጠንቅቄ አውቃለሁ፣ አንቺ አይደለሽ የምትነግረኝ፣ አንተ አይደለም የምትነግረኝ። ይሄ ትልቁ በሽታ ነው። ልንቀርፈው የሚገባ፣ ራሳችን ላይ ልንሰራው የሚገባ ስራ ነው።
ለይምሰል ሰው ፊት ለፊት እየተዋደድን ከኋላ ቢላ የምንማዘዝ ከሆነ አላህ ይጠብቀን ከእንደዚህ አይነት። የሆነ ሰው የኸይር ስራ ሲሰራ እያየን እዛ ሰው ላይ የምናሽሟጥጥ፣ እፍ አሁን ብር አለኝ ስላለ ማለቱ ነው፣ ይውልኝ ለማለት ነው፣ እንዲህ ስለሆነ ነው የሚሰራው። ምናልባት የሆነ በጣም የሚያደንቀው ወይ የሚያከብረው ወይ ብቻ አላቅም አይደለ፣ አላህ ሱብሃነሁ ወተዓላን ሳይሆን ሰውን የሚፈራ አንዳንድ ሰው አለ። ልክ የሆነ አካል ሲያይ ተነስቶ በቃ ያኔኑ ተነስቶ ሰዳቂ ሰጪውም ሁሉ ነገር በቃ አስተባባሪው ተባባሪውም ያ ግለሰብ ይሆናል ማለት ነው። ይሄ የሆነ ለሆዳደርነት ለአላህ ብለን አላህን መገዛትን ትተን ሰውን የምንገዛ ተግባር ነው። በጣም በአሁኑ ሰዓት እየበዙ ያሉት ማለት ነው። እና እባካችሁን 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 ማለት የምወደው ምናልባት ዛሬ ምንም አይነት ወላሂ በምንድን ነው ሁሌ በመጅሊስ ጉዳይ ሁሌ በምን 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 ማውራት አልፈልግም። እኔ ሰዓቶች ቢመቻቹልኝና ሁሌም በተለያዩ ሀሳቦች ላይ በግልጽነት የመወራሩ የመነጋገር ሀሳቦችን የመቀያየሩ እንትኖች እንዲኖሩን መወያየት የሚለው ነገር ውስጣችን እንዲዳብር እፈልጋለሁ። እኛ ሙስሊሞች ለምን እንደሆነ አላውቅም፣ ሹራን አልለመድንም። መነጋገር መወያየትን። ይሄ እኮ ትልቅ ማለት አንዱ ሰው ጋር ያለው እውቀት አንዱ ጋር ላይኖር ይችላል። አንዱ ጋር ያለው የሆነች ተሞክሮ ለሌላው ሰው ሊቀይረው የሆነ መንገድን ያመቻችለታል። እና እኔ እዚህ ጋር ምናልባት አንዳንድ ጊዜ ገብተን እንድንወያይ ምናምን እድል የምሰጠው ምናልባት አንድ ሰው ጋር ያለ ተሞክሮ ለአንዱ የሆነ የሚያስተካክለው ነገር ሊኖር ይችላል ብዬ ስለማስብ ነው። እዚህ ጋር ወይ እኔ ትርፍ ጊዜ ኑሮኝ ወይ ምናምን ነገር አይደለም፣ ግን መማማሮችን፣ መወያየቶችን፣ ውይይቶችን ከዚህ እንልመዳቸው። ችግሮቻችንን ግልጽ አድርገን ማለት አንዱ አንዱ አምጥቶ የአንዱን ችግር ከሚያወራ ይልቅና አንድ ሰው እዛው ቦታ ላይ ያለው ያንን ነገር ግለሰቡ ያለበትን ሁኔታ አውጥቶ የሚናገረው አንድ አይደለም። ተሰሚነትም ተደማጭነትም የሚኖረው ራሱ ግለሰቡ ያለበትን ችግር በግልጽ መናገር ሲችል ነው ማለት ነው። ሌላው ሰው አምጥቶ ወይ ቀንሶ ነው የሚያወራው ወይ ጨምሮ ነው የሚያወራው። ስለዚህ ልል የምፈልገው ነገር ምንድነው፣ ቢቻለንና እንደዚህ አይነት ተግባራቶችን ብናዳብር መልካም ነው ብዬ አስባለሁኝ። ግልጽነትንም ውስጣችን ይፈጥራል። ለማንበብ ለማወቅም እንጠራለን በዛው ልክ ማለት ነው። እንዲህ ውይይቶችን በመሀላችን የተለያዩ ውይይቶች ሲደረጉ ነገ አዲስ ነገር ለማወቅ እንጥራለን። ለመስማት፣ ለማንበብ ወይ ደግሞ ሁሌ ሁሌ ተወያይ ከመሆን እኔ ደግሞ ለምን አወያይ አልሆንም፣ እንደዚህ አይነት ሀሳብ ይለኛል የሚሉትን ነገሮችን ራሳችን ላይ መስራት እንጀምራለን ማለት ነው። ስለዚህ እነዚህ ነገሮችን ብታስቡበትና ኢንሻላህ ሁሌም በእንደዚህ አይነት ሹሮች በአንድ አጀንዳ ብቻ ተጠምደን አይምሯችንም ውጥረት ውስጥ ከሚገባ እንዲህ አይነት ነገሮችን ራሳችን ላይ ብናዳብር ባይ ነኝ። ምናልባት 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 ገብቶ ሀሳብ መስጠት የሚፈልግ ካለ እድሉን ልስጣችሁ ማለት ነው። ጠይብ። ለማንኛውም እስከዛ ድረስ share እያደረጋችሁ ሌሎችም እየመጡ ምናልባት ሀሳብ መስጠት የሚፈልጉ፣ ሀሳብ መቀያየር የሚፈልግ ካለ በዛውም ልክ ማለት ነው። እና እንዲሁም ምናልባት ጥሩ መካሪ ነው ብላችሁ የምታስቡትም ሰው ካለ እንቀበላለን ማለት ነው። በግልጽነት እዚህ ጋር ኢንሻላህ እንወያያለን ማለት ነው። ያው አንዱ ያወቀውን ቢያሳውቅ አይከፋም፣ ብዙ የማያውቅ ሰው ስለሚኖር ማለት ነው።
ጠይብ ኢንሻአላህ። ሌላው ምን መሰላችሁ? በዚሁ ጉዳይ ላይ በዚሁ ርዕስ ውስጥ እያለሁኝ ማለት ነው። ለምሳሌ ልበላችሁና በስደት ዓለም ላይ ያሉ እህት ወንድሞችን ብንወስድ ብዙ ጊዜ ለቤተሰብም ለሀገርም ለሁሉም አስተዋጽኦ እያደረጉ ያሉት እነሱ ናቸው አይደል? አንዴ ጠብቁ። እና በቸውም ለዲናቸውም ለሁሉም ነገር መስዋዕት እየከፈሉ እንደዛው መልካም ነገር የሚሰሩም እንዳሉ መጥፎ ነገር የሚሰሩም አሉ። እነዚህ መልካም መጥፎ ነገር በሚሰሩት ውስጥ ደግሞ መልካም ነገር እየሰሩ ያሉት ስማቸው እየጠፋ፣ ብዙ ነገሮችን እየተነገረ፣ ብዙ ነገር እየተባለ፣ ምናልባት እንደዚህ አይነት መጥፎ ተግባራቶች ከሀገር ሀገሮች ይወስኑታል ብዬ አስባለሁኝ። ካለንበት ሀገር አንጻሮች በትዳር ዙሪያም ሊሆን ይችላል። በትዳሮቻቸውን በምን መልኩ ነው እየመሩ ያሉት ባሉበት ሀገር ላይ የሆነ ተጋብቶ ቶሎ የመፋታት፣ በኢጃዛ ቤቶች ያሉ ችግሮችን እንዲህ እንዲህ ያሉት ነገሮችን፣ በዛውም ልክ ደግሞ የሚሰሯቸው ስራዎቻቸው ከምን የመጡ ስራዎች ምንድን ነው የሚሰሯቸው ስራዎች እንዴት ናቸው? ደጅ ወጥቶ የሚሰሩ በመጥፎ ነገር የተለያዩ ገቢ የሚያገኙ አሉ። በዛውም ልክ ደግሞ ቤት ውስጥ ተወቅጣ ተረግጣ ብዙ ነገር ሆና ለቤተሰቦቿ ለልጆቿ ለማቅናት የምትሰራ እህቶች አሉ። የሚያናድደውና የሚያሳዝነው እነዚህ ሁለቱ በአንድ መስመር ላይ በአንድ እንትን ተይዘው የነሱ ስም ሲነሳ፣ የነሱ ማንነት ሲወድቅ የአረብ ሀገር ሴት ሲባል በጣም የሚያሳዝንና የሚያሳፍር ነው። እነዚህ ምናልባት ካነሳሁት አጀንዳ ጋር ምንም ላይገናኝ ይችላል። እንደዚህ አይነት ተግባራቶች ይህንን ላነሳላችሁ የፈለኩበት ምክንያት ምንድን ነው? ሀገር ያሉት ናቸው አብዛኛ የእህቶቻችንን ስም የማጥፋት ወይ ደግሞ ሌላ እንደ ኢሮፕ ሀገር መሰል ያሉ አካላቶች እነዚህ እዚህ ጋር ያሉበትን ሁኔታዎቻቸውን ማንነታቸውን ስለማያውቁት ብቻ አንዲቷን መጥፎ ነገር ስታረግ ስለታየ ብቻ ሁሉም እንደዛ የሚሰራ ነው የሚመስለው። ምናልባት አንዲት በጣም ገር የሆነች ትኖርና በሚሆነው በማይሆነው ብሯን የምታባክን ልትሆን ትችላለች። ሰጥ ወይ ቶሎ የምትሸነፍ በብዙ ነገሮች ሊሆን ይችላል። የእሷ ነገር ታይቶ ሁሉም አረብ ሀገር ያለች ሴት በዛ መንገድ ይወሰዳል ማለት ነው። እና እነዚህ አይነት እነዚህ አሁን ምናልባት እኔ በስደቱ ላይ ስላለውኝ የሌሎችንም የእህቶቼንም ህይወት ስለማውቀው ሌላ ሰው መጥቶ ስለ ስደት ምንነት ወይ ደግሞ የአረብ ሀገር ህይወት ምንነትን የማያውቅ አንድ ሰው መጥቶ እኔ ቢነግረኝ አብጠርጥሬ ለዛ ሰው የመንገሩ እውቀት አለኝ። ግን አንዳንዴ just በቃ ከሚያዩት ከሚሰሙት እንጂ ከኖሩት አይደለም የሚናገሩት። አይተህና ሰምተህ ከምትናገረው ይልቅ ኖረው የምትናገረው ለመናገርም ለማስረዳት የሚቀር ምንድን ነው በጣም እንትን አለው ማለት ነው። ስለዚህ አንዳንድ ጊዜ የምናደርጋቸውን እነዚህ በተለይ በተለይ በአረብ ሀገር ላይ ያሉትን ሁኔታዎችን ኢንሻላ በሰፊው እናወራበታለን። ብዙ የሚወራ ነገሮች፣ ብዙ መቀየር ያለባቸው ነገሮችም ስላሉ እንሰራባቸዋለን በአላህ ፍቃድ ማለት ነው። ኢንሻላ ይቅርታ እንትን መለባችሁ ሰው እየጠበኩኝ ስለሆነ ነው። ጠይብ። እና ኢንሻአላህ ለምንሰራቸው ስራዎች ሁሉ አላህ ሱብሃነሁ ወተዓላ ስራችንን እንዲቀበለን ዱዓ እናድርግ። በተቻለን መጠን ለምንሰራው ስራ ኢኽላስ ይኑረን፣ ንያችን ያማረ ይሁን። ከምንም በላይ ከምንም በላይ ንያችን ያማረ ከሆነ የምንሰራቸው ስራዎቻችን ውጤታማ ይሆናሉ፣ አላህ ዘንድ ተቀባይነት ይኖረናል። በዛውም ልክ ደግሞ ሰው ነን፣ ሰው እናማለን ወይ ቸግሮን እንሰርቃለን። ሀቂቃ ተቸግረን ልንሰርቅ እንችላለን።
ያለማወቅ ሰው ልናማ እንችላለን። የሰው ሀቅ ልናነሳ እንችላለን። ብዙ ነገሮች ማለት ነው። ብዙ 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 ነገሮች። የነዛ ነገሮች ትልቁ መፍትሄያችን ደግሞ የኛ ምንድን ነው? ተውበት የማድረግ፣ ወደ አላህ ያደረግነውን ጥፋታችንን አውቀን አላህ እኛ ካደረግነው ያንተ ባሪያ ነኝ፣ አጥፍቻለሁኝ፣ ስህተቴን አውቄ ወደ አላህ በመመለስ ተውበት አድርጌ ያደረግኳቸውን መጥፎ ተግባራቶችን ደግሞ በመልካም ነገር ለመቀየር ራሴ ላይ መስራት መቻል አለብኝ። ሰው ነኝ፣ አጠፋለሁኝ። ሰው ነኝ፣ እሳሳታለሁኝ። ግን በዛውም ልክ የእነዚህ ሁላ ስህተት ማረሚያዎቼ ደግሞ ተውበት ሊሆኑ ይገባሉ። ሰውን አንዴ አምቻለሁኝና አንዳንድ የምንላቸው አባባሎች አላህ አፉ ይበለኝና እያልን የሆነ የሰውን ስም ቦጭቅ የምናደርጋቸው ነገሮች አሉና ያም ሆኖ አላህ ሱብሃነሁ ወተዓላ መሀሪና አዛኝና መሀሪ ነው። በዛ ተግባራቶች ላይ እያለን ግን ያው ወደ አላህ መቃረብን በተቃረብን ቁጥር ስራዎቻችንም እያማሩ ልቦቻችንም በመልካም ነገር ላይ እየረጠቡ ነው የምንሄደው ማለት ነው። ግን በመጥፎ ነገር ላይ መጥፎ፣ በመጥፎ ነገር ላይ መጥፎ እንትን የምንል ከሆነ ወንጀሎቻችን እየበዙ ትንሽ ወንጀል የነበረችው ወደ ትልቅነት ይቀየራል ማለት ነው። አንዳንድ ጊዜ ትንሿ ወንጀል ራሱ እኮ ምናልባት ትልቅ ወንጀል የሚባሉት እንደ ዚና፣ መጠጥ፣ ሰው መግደል እንዲህ እንዲህ ያሉት መሰሎች ናቸው። ግን ትናንሽ ወንጀሎች ራሱ ሰው ማማት፣ የተለያዩ የሰውን ሀቅ ያለ አግባብ እንትን በጣም በጣም አስነዋሪ የሆኑ ትናንሽ ናቸው ብለን የምንወስዳቸው ከእለት ወደ እለት፣ ከእለት ወደ እለት ወደ ትልቅ ወንጀል የሚቀየሩበት ሁኔታዎች አሉ። ስለዚህ እነዚህ ተግባራቶችን በጣም ልንጠነቀቅባቸው ይገባል። እኛ በተለይ ሙስሊም እንደመሆናችን አሁን በጣም የተለያዩ ሚዲያዎችን እየተጠቀምን ያለ ነው። እነዚህ የምናያቸው ስራዎች ሳንፈልግ የምናያቸው ቪዲዮዎች ይኖራሉ፣ የምንከታተላቸው ፕሮግራሞች ሊኖሩ ይችላሉ። ስለዚህ ከእንደነዚህ ተግባራቶች ሁሌ ምንድን ነው ልንርቅ ይገባል። ስለዚህ በተቻለን መጠን፣ በተቻለን መጠን፣ በተቻለን መጠን ኢንሻአላህ ንያዎቻችንን እናሳምር። የምንሰራቸው ስራዎቻችን ውስጣችንን ምንድነው እውነት በቃ እኔ የምሰራው ላላህ ብዬ ነው፣ እውነታን ያዘለ የአላህ ውዴታ ያለው ከሆነ ከሁሉ ነገሮች ጋር እየተሳሰርን ነው የምንሄደው። ለዲኑም፣ ለምናውቀው እውቀትም፣ ለህይወታችንም፣ ለኸይራችንም፣ ለሁሉ ነገራችንም የተስተካከለ ያማረልን ነው የሚሆነው። ለእኛ ለዲኒ መስራት አንዳንድ ሰው እኔ ለዲኒ እኮ ብዙ ማገልገል እፈልጋለሁኝ፣ ብዙ ማድረግ እችላለሁኝ፣ አቅሙ ቢኖረኝ ግን ምናምን፣ ግን እኮ ስራ ቢባል አይሰራም። ወሬ ብቻ፣ አፍ ብቻ ማለት ነው። ግን አፍ ላይ ነው እንጂ ምላስ ምንድን ነው ልባችን ላይ አልወረደም። መጀመሪያ ንያው ሊኖረን ይገባል አይደለ እንዴ? መጀመሪያው ንያው ነው፣ ምላስ ላይ መውጣት አለበት፣ ከዛ ወደ ተግባር። እኛ ግን አንዳንድ ጊዜ ልባችን ላይ ንያችን ውስጣችን ሳይኖር ምላሳችን ላይ ነው ያለው። ምላስ ላይ ያለ ነገር ልብ ላይ ሳይኖር ደግሞ ሊተገበር አይችልም። ንያው የለማ፣ ምላስ ላይ ብቻ ነው። ምናልባት የሆነ ሰው ሲያደርግ ስላየን ወይ በቃ ሙዳችን ስለሆነ ብቻ በወቅቱ ይህንን ነገር ማድረግ አለብኝ ብለን እንናገረዋለን። ከልባችን ላይ ያልተጻፈም already ማለት ነው። ልብ ላይ ያልተጻፈ ደግሞ እዛው ምላስ ላይ ነው የሚቀረው። ስለዚህ ለምናደርጋቸው ነገሮች ንያዎቻችንን ብናሳምር ብዙ ነገሮችን እንቀይራለን ብዬ አስባለሁኝ። አላቅም ምን ማለት እንዳለብኝ። ሌላው ወላሂ ግራ ስለሚገባኝ ነው። አንዳንድ ጊዜ በሙስሊሙ ዙሪያ ላይ ያለው በጣም ብዙ ችግሮች አሉ። ብዙ እኛ እንደኛ አይነቱ እንደኔ አይነት ጃሂሉ ብዙ ማወቅ፣ ብዙ መማር፣ ብዙ ማግኘት ያለብን ነገሮች እያለ ግን አዋቂዎች እያሉን እየተጠቀምንባቸው አይደለም። ብዙ እውቀቶች በተለያዩ ቦታዎች ላይ እያሉ እነዛ እውቀቶችን እኛ አውቀናቸው ልንተገብራቸው አልቻልንም። ትልቁ ድክመቶቻችን ማለት ነው። የኛ ትልቁ ምንድነው? የመተቻቸት፣ አንዱ በአንዱ ላይ የስም የማውጣት፣ እኔ እችላለሁ፣ እኔ እበልጣለሁ፣ እኔ ካንተ እሻላለሁ እየተባባልን ብቻ መተቻቸት። እነዚህ ስራዎች፣ እነዚህ የምንሰራው ዋናው የስራችንን የሚያጠፉብን ነገሮችም እነዚሁ ናቸው። ለማወቅ ከመጣር፣ ለመስራት ከመጣር ይልቅ የሌላውን የመተቸት ላይ እንበረታለን። እኔ አውቃለሁ የማለትን ራስን የማስበለጥ ራሳችንን ላይ እንበረታለን። እነዚህ ነገሮች ደግሞ ብዙ ነገሮችን እንድናጣ የሆነ፣ ምክንያቱም already እኔ ማንነቴንም አውቄ ማንነቴንም ረስቼ አጥቼ የት እንዳለው ራሱ በሆነ ሜዳ ላይ ዝም ብዬ ሰማይ ላይ እንደተለቀቀ ፌስታል እዛና እዚህ እየተወላወልኩኝ በቃ አልሞት በይ ተጋዳይ ሆኜ ከነፍሴ ጋር የምጣላ ከሆነ ምንም ለራሴም አልጠቅም፣ ለሀገር አልጠቅም፣ ለዲኔ አልጠቅም፣ ዱንያዬንም አበላሽቼ አኼራዬንም አበላሽቼ ማለት ነው። ما ينفعش كده። እና እኛ ከሙስሊም እነዚህ አይነት ተግባራቶች ራሳችን ላይ መስራት መቻል አለብን። እኛ ብዙ ወላሂ ብዙ እድል አለን። እኛ ነፍስያችን እስትንፋሳችን እስክትወጣ ድረስ እድሉ አለን የመስራት፣ ወደ አላህ የመመለስ፣ ተውበት የማድረግ፣ ለምንሰራቸው ስራዎቻችንን ኢኽላሳችንን አሳምረን የመስራት የሁሉም ነገር አላህ በሰጠን ነዒማ እያመሰገንን ሁሉን ነገሮችን የመስራት የሁሉም እድል አለን ከተጠቀምንበት ማለት ነው፣ ካሰብንበት። አንዳንድ ጊዜ ወላሂ እኔ ብዙ ጊዜ፣ በጣም ብዙ ጊዜ ጠዋት ተኝቶ ከሰዓት ላይ እከሌ ወደ አኺራ ሄደ ይባላል። ጠዋት የሆነ ቦታ ሄዶ በመኪና አደጋ እከሌ ወደ አኺራ ሄደ ይባላል። ብዙ እንትን እኛ ሰፈር ላይ የሆነ የተፈጠረ እንትን ነበረና አንድ ወጣት ገና በጣም ታዳጊ ልጅ ነው፣ አስራ ቤት ውስጥ ነው እና ሳይክል እየነዳ እንዳጋጣሚ sister ሱቅ ተልካ እሱ ሲሄድ እሷ ደግሞ ሱቅ ወደ ሱቅ እየመጣች ማለት ነው። በዚህ መሀል ቅጽበት ላይ ሰላም ተባብሎ ነው ያለፉት። እቃ ገዝታ ስትመጣ ሰው ደግሞ እየሮጠ ወደዛ ሲሄድ ማለት ነው። ምንድነው ሲባል እከሌ ምንድነው ከሳይክል ላይ ተገልብጦ ምንድነው እንትን ብሎ ሞተ። በዚቹ እንግዲህ አስቡት። አሁን ሰላም ብሎኝ አልፎ በቃ እህቴ ወላሂ እስካሁን ድረስ ያ ነገር ሁሌ ባሰበችው ቁጥር በጣም ከባድ የሆነ፣ አንዳንድ ጊዜ የሰው ልጅ በሰከንድ ውስጥ አይተን በዛች ቅጽበት ውስጥ የምናጣ ነፍስ ራሳችንን የምናጣበት ብዙ መንገዶች አሉ። ይቺ ናት በቃ የኛ ህይወታችን ይቺ ናት። እዚህ ጋር አሁን ታይተን ከሰከንድ በኋላ የለንም። እኛ የምንኖርበት እኮ ቀጠሮ አልተጻፈልንም። የምትኖሩበት ህይወት እስከዚህ ቀን ነው፣ ከዚህ በኋላ ዱንያን ጥላችሁ ትሄዳላችሁ እኮ አልተባልንም። ማናችንም የሞታችንን ቀን አናውቃትም አይደል እንዴ? በምን አህዋል ሆነን እንደምንሞት እናውቃለን እንዴ? ማናችንም አናውቅም አይደለ? በጣም ብዙ ጊዜ በህቱ እኔ ብዙ እንደዚህ አይነት እውነተኛ እንትኖችን የማውቃቸዋለሁ እና እነዚህ ነገሮችን ሁሌ ባሰብኳችሁ ቁጥር የሆነ ውስጤ እሰጋለሁኝ፣ እፈራለሁኝ እና ገና ለብዙ ለአመታቶች ብዙ እቅድ የምንይዝ ሰዎች አለን። ያው ሙስሊም ነን፣ ተወክል አድርገን የምንሰራቸው የምንኖራቸው ህይወቶችም እንዳሉ ግን በተለይ በተለይ ደግሞ መልካም ነገሮችን ለመስራት፣ ኸይር ነገርን ለመስራትና ተውበት ለማድረግ ጊዜ ቀጠሮ አያስፈልገንም አበደን። ምናልባት የሰው ልጅ ነን እና የወደፊት future plan ልናደርግ እንችላለን። እዚህ ጋር የአላህ ሱብሃነሁ ወተዓላ ረጅም እድሜ ከሰጠን እዛ ቦታ ላይ ግባችን ጋር ልንደርስ እንችላለን። ነገር ግን ተውበትን ሳናረግ የምናድር ከሆነ አንድ ንያ የሆነ መልካም ነገርን እንሰራለን። በእርግጥ የንያዎችም የየራሳቸው የሆነ እየቻለን የምናደርገው ንያና የማድረጉ ንያ ኖሮን ግን አቅሙ ከሌለን አላህ ሱብሃነሁ ወተዓላ የዚህ ንያው አለኝ ግን አቅሙ ስለሌለኝ እኮ እንዳረኩት ነው አላህም የሚጽፍልኝ። ግን አንዳንድ ጊዜ እነዚህ ነገሮችን ብቻ ምንድነው እንለን አላህ ምንድነው ንያዋ ውስጡ ስላለ ብቻ ይጽፍለታል የሚለውን ነገር ይዘን እዚህ ጋር አላህ የእኛን ንያችን ውስጣችንን አይቶ ነው የሚጽፍልን። እኔ የማድረግ ገንዘብ የለኝም፣ ምናልባት መስጅድ የመገንባት ህልም ሊኖረኝ ይችላል። ምናልባት አላህ አቅሙ ቢሰጠኝና ብር ቢኖረኝ የቲሞችን የመርዳት፣ የቲሞችን የመንከባከብ፣ አዛውንቶችን የሆነ መድረሳ የመገንባት እንዲህ የተለያዩ የምናደርጋቸው ንያዎች አሉ። እነዚህ ንያዎቻችን ከልብ የወጡ ግን የማድረግ አቅሙ የሌለን አላህ ሱብሃነሁ ወተዓላ እንዳደረግ ነው የዚያ የሀጅራችን እዛው እንዳለ ይሆናል ማለት ነው። ነገር ግን ትንሽዬ ያለችንን ነገር፣ ያለችንን ትንሽ ነገር የመስጠቱ አቅም እያለን የለንም ብለን ኪሳችንን የምንይዝ ከሆነ ይሄ ራስ ወዳድነት ነው። ይሄ already ሲጀመር ውስጣችን ንያው ምላሳችን ላይ ነው እንጂ ልባችን ላይ የነበረ ንያ አልነበረም ማለት ነው። ያለችን 2 ብር ካለችን አንድ የቲም፣ አንድ ምስኪን መንገድ ላይ እጁን ሲዘረጋ ካለችን ላይ አካፍለን መስጠት ካልቻለን፣ ይሄ አላህ ውስጤን ያውቃል ግን መስጠት አልቻልኩም ብለን የምናልፈው ከሆነ ይሄ ራስ ወዳድነት፣ ራሳችን ነፍስያችንን ማሸነፍ አልቻልንም ማለት ነው ሲጀመር። ስለዚህ አንዳንዴ የምናደርጋቸው ተግባራቶች ከራሳችን ጋር ለምናደርጋቸው መልካም ስራዎቻችን ማንነታችንን የሚመጥኑ ለሁሉም ነገሮቻችን ማለት ነው። ስለዚህ በተለይ መግባት እፈልጋለሁ። ጀሚላ ጀማይ መግባት ፈልጋለሁ ብለሻል። ኢንሻአላህ ትደውልሻ እንትናቲም መደወል ትችያለሽ። መግባት ሀሳብ መስጠት ከፈለግሽ ማለት ነው። ጠይብ፣ እና ኢንሻአላህ የምለው ነገር ይሄንኑ ነው። አላህ በኢክላስ የሚሰሩት ያድርገን። ከምንም በላይ ደግሞ በዛውም ልክ ለምንሰራቸው ስራዎች፣ ለምናደርጋቸው፣ ለወደፊት ለምናቅዳቸው ሁሉ ነገሮችም በዛውን ልክም ሰብርም ያስፈልገናል። አላህ ነገሮች እንዲያመቻቹልን ንያችንም እንዳለ ተወክሏችንም ደግሞ ሰብር ያስፈልግ። አንዳንድ ጊዜ በጣም እንጣደፋለን። ያንኑ ነገር ያንኑ የምንጠይቃቸውን ነገሮች በዛው ወቅት እንዲሆንልን ማድረግ፣ በዛው አሁኑኑ ጠይቄያለሁ፣ አሁኑኑ ማግኘት አለብኝ። በአላህ ላይ ያለን ተወኩል ምን ያህል የወደቀ፣ ውድቀታችንን የኛ በአላህ ላይ አለመተማመን አለ አይደለም። እኔ እስካሁን ድረስ ይህንን ጠይቄ ለምንድን ነው ያልተደረገልኝ? የሆነ በትንሽ ነገር ከታመምን እኔ ለምንድን ነው ቆይ አላህ እኔን ብቻ መርጦ እንድታመም በዚህ በሽታ የሚያሰቃየኝ? እንደነዚህ አይነት ነገሮችን ከማሰብ ይልቅ ሁላችንም ስንታመም ማየት፣ ማስተዋል፣ ማሰብ ያለብን ከበታቾቻችን ያሉትን። ወላሂ በጣም ብዙ ቪዲዮዎችን ታያላችሁ ብዬ አስባለሁኝ። ብዙ ነገሮችን ታያላችሁ ብዬ አስባለሁኝ። በጣም ለማየት እኔ እንጃ በቃ አንጀት የሚበላ፣ እኔ ለመግለጽ ራሱ ቃላት የሚያንሰኝ፣ በጣም ብዙ አላቅም ወይ አብዛኛ ጊዜ የምለቃቸው እንዲህ የእርዳታ ጥሪዎች ምናምን ያሉ ቪዲዮዎች አባቶቻችን አይን ምንድነው አይን የሌላቸው፣ እግራቸው paralyze የሆኑ፣ ብቻ በጣም እዚህ ግቡ የማይባሉ ግን አልሐምዱሊላህ ብለው እየኖሩ ያሉ ቤተሰቦቻችን አሉ። ደግሞ እኛ በትንሽ ነገር ስንታመም ያንን ነገር አካብደን፣ ሰብር አጥተን፣ አልቅሰን፣ ሸክዋ አቅርበን አላህን እናማርራለን። ለምን እኔን ለምን መረጥከኝ? እኔ ምን ባጠፋ ነው? ምን ያህል ወንጀሌ ቢበዛ ነው? ያ አላህ አልሐምዱሊላህ ስለወደድከኝ ነው እኔን የመረጥከኝ። አላህ ሰብሩን ስጠኝ፣ የወንጀሌ ማበሻ አድርግልኝ የሚሉት ነገሮች እኛ ጋር አይመጣም። አላህ የሚወድ ነው የሚወደውን ነው የሚፈትነው። በዛውም ልክ ደግሞ በምንፈተናቸው ፈተናዎች አላህ አቅማችንን ስለሚያውቅ ባለን አቅም ልክ ነው የሚፈትነን። አላህ ሱብሓነሁ ወተዓላ አንድን ችግር ሲፈጥር ያለ ቁልፍ ያለ መፍቻ የዛች የችግሯ የመፍቻዋን መፍትሄ ሳያበጅላት የማናችንም ላይ ምንም አይጭንብንም አላህ። ስለዚህ የሚመጡብንን ችግሮቻችንን በሰብር ማለፍ ከቻለን የሚመጡብን ነገሮችን ሁላ መወጣት እንችላለን ብዬ አስባለሁ። በአላህ ላይ ተወክል ካደረግን፣ ሰብር ካደረግን፣ ሰብር ካለን በሁሉም በምናደርጋቸው ነገሮች፣ ለምንሰራቸው ስራዎቻችን አላህ ዘንድ ኢክላስ፣ የምንሰግደው ሰላታችን በኢክላስ ነው ወይ የምንሰግደው? ምን ያህል ኢማናችንም የሞላ የሚሆነው አሁን ስንቶቻችን ሀቂቃ ከራሱ ጀምሮ ማለት ነውና አንዳንድ ጊዜ ሰላት እየሰገድን ሰላት ላይ ሆነን አእምሯችን ተበታትኖ ብዙ ቦታ ሄዷል።
ለምሳሌ መግሪብን እየሰገድን ከሆነ ሶስቷን ረካ ለመጨረስ ይቺ ሶስቷን ረካ ቆመን እስከ አታህያቱ ብለን እስክንትን እስክንል ድረስ ስንትና ሀሳብ፣ እስኪ እውነቱን ተናገሩ፣ ሁላችሁም እራሳችሁን ፈትሹት። ሰላት እየሰገድን ማን ነው እውነት እኔ አላህ ሱብሓነሁ ወተዓላ ዘንድ ነው ቆሜ ያለሁትኝ፣ እኔ እዚህ ጋር ቆሜ ሱረቱል ፋቲሃን ስቀራ፣ ርኩ ስወርድ፣ ስጁድ ሳደርግ ከአላህ ፊት ቀርቤ ሂሳቤን አላህ እያናገረኝ እንደሆነ ራሴን ያንን ነገር ተከዩል አድርጌ ሰላትን ያቺን ሶስቷን ረካ በኢኽላስ የማደርገው ወላሂ ስንቶቻችን ነን? ያቺን ሶስቷን ረካ እስክንጨርስ አእምሯችን ስንት ቦታ ሄዷል። ስራ ቦታ ያለን ከሆንን ምናልባት አሰሪ አሁን ይመጣብኝ ይሆን፣ የሆነ ድስት ጥደን ከሆነ ድስቱ አሁን አሮ ይሆን ወይ የሆነ በቃ ስለ ቢዝነስ ሀገር ጦዘን ሄደናል የተለያዩ ቦታዎች ላይ ማለት ነው። ያለው ሀቂቃና ሀቂቃ ይሄ ነው። ስለዚህ ሁሌ አላህ እንደዚህ አይነት ያሉትን ቀልቦቻችንን አላህ መለስ እንዲያደርግልን በራሳችን ላይ መስራት ይኖርብናል። ኢንሻአላህ አላህ ከመልካሞቹ ያድርገን። የምንሰራቸውን ስራዎቻችንን እንዲቀበለን ዱዓ እናድርግ። ቅድም ተናግሬዋለሁ መጀመሪያ ላይ እንደተናገርኩትኝ ምንም ቢሆን ምንም ስራዎቻችንን ልንሰራ እንችላለን። መስጂድ ልንገነባ፣ የቲም ልንረዳ፣ ብዙ ነገሮችን ኸይር ስራዎቻችንን ግን አላህ ዘንድ ተቀባይነት መኖሩን ምን ያህል እኛ እርግጠኞች ነን? ያንን ነገር ነው ማሰብ። ምንድን ነው ሙእሚኖች መልካም ነገር እያደረጉ አላህን ይፈራሉ። ከምን አንጻር የሰራሁትን ስራ አላህ ተቀብሎኛል ወይ ብለው ማለት ነው። እኛ ቢያንስ የተወሰኑ ትንሽ የኸይር ስራዎች ላይ ተፍ ተፍ የምንል ከሆነ እኔ የጀነት ሰው ነኝ ብሎ መጀመሪያ ለራሱ ቀይ አረንጓዴ ካርድ የሚሰጥ አካል ነን እኛ በአሁኑ ሰዓት ማለት ነው። እንዴ በብዙ ኸይር ስራዎች ላይ እየሰራው አይደል እንዴ? አላህ መልካም ነገር ላይ አላህ የምንሰራዎችን ስራዎቻችንን አላህ ይቀበለን። ጀነትን መመኘት አይከፋም። ሁላችንም የጀነት መሆናችንን አላህ እንዲያበስረን ትልቁ ምኞታችን ያ ነው። ነገር ግን መኩራራት፣ እኔ በኸይር ስራ ላይ እየተዋወቅኩ ነኝ፣ እኔ ይሄንን ነገር እያሰራው ነው፣ ይሄንን ነገር እያደረግኩ ነው፣ ይሄ ይበልጥ የምንሰራው ስራዎቻችንን እንዲያጠፋብን ያደርገናል። ተከቡር ማለት ነው። ስለዚህ በምንችለው ኢንሻአላህ የምንሰራቸው ስራዎች አላህ እንዲቀበለን ዱዓ እናድርግ። ሰርቻለሁ ሳይሆን የሰራሁትን አላህ እንዲቀበልኝ ዱዓ እባካችሁን እህቶቼ፣ እህት ወንድሞቼ፣ እኔ ሁሌም የምለው ነገር ቢያንስ እስኪ አንድነት እንፍጠር፣ እንማማር፣ እንተዋወስ፣ በመልካም ነገር እንጠራራ። በመሀላችን ያሉት ኪላፎች እኛን የማይመለከት ነገር ላይ ገብተን ከላይ ያሉት አሁን በአሁኑ ሰዓት የተለያዩ አሊሞች ወደ አኼራ እየሄዱ ነው ያሉት። የነሱ አብዛኞቻችን ራሱ በስም ነው የምናውቃቸው እንጂ ምናልባት የሚሰሩትን ስራዎቻቸውን ራሱ ስንቶቻችንን የምናውቀው? ይሄ ከምን የተነሳ ነው? የነሱ ያላቸውን እውቀት፣ የነሱን እውቀት ራሱ እኛ መገብየት አልቻልንም፣ ልንጠቀምበት አልቻልንም። አንዳንድ ጊዜ እነሱ ወደ አኼራ ከሄዱ በኋላ እንደዚህ የሚባል ሼክ እኮ እንዲህ እንዲህ አይነት ስራ ሰርቷል። ምናልባት ያ ሰው ከሞተና ወደ አኼራ ከሄደ በኋላ ነው የእሱ ስራ የሚወጣው ማለት ነው። በጣም ብዙ አሉ የተባሉ አሊሞች፣ ኡስታዞች አይደለም ለሀገር አይደለም ለኢትዮጵያን ለኛ ለሙስሊሞች ቀርቶ ለዓለም የሚበቃ እውቀት ስንት አዋቂዎች እያሉን እውቀታቸው ግን ወጥቶ ሙስሊሙ እንዲጠቀምበት አልተደረገም። ይሄ ከምን አንጻር ነው? ከኛ ድክመት ነው። ያሉንን ተጽፈው ተውበው የተቀመጡትን እውቀቶችን ራሱ እኛ ልንጠቀምባቸው አልቻልንም። ያሉት አሊሞችን በህይወት እያሉ ገብይተን አውቀ ነው እኛ እነሱ በእኛ ፈኹር እንዲሆኑ ያንን እንኳን መስራት አልቻልንም እኛ ማለት ነው። በተለያዩ አጀንዶች ላይ ተጠምደን ራሳችንን ከፋፍለን ለማልቀስ ብቻ እየተዘጋጀን ማህበረሰብ ነን እኛ በአሁን ሰዓት ማለት ነው። እና ይሄ አግባብ አይደለም።
አላህ ሱብሃነሁ ወተዓላ ነው ዲኑን የሚጠብቀው በእርግጥ። ነገር ግን እኛም ደግሞ ሰበብያውን ማድረስ አለብን። ማድረስ ባለብን መልኩ ሰበብ ማድረስ አለብን። ዲናችንን እየጠበቀን ያሉ ኢልሞችን እየተገበርናቸው፣ እየኖርናቸው፣ እንትን እያለን ፎዚ ኢትዮ ደርሶ እየተመላለሰ ወላሂ ሀቅ ነው። ሀቂቃ ይሄ የሁላችንም ድክመት ነው። ወላሂ ሰላት እየሰገድን ወይ ቁርአን ምናልባት ቁርአን ስንቀራ በጣም የሀፈዝን ወይ ደግሞ የአያዎችን ማዕና የምናውቅ ከሆነ ማለት ነው ልንመሰጥ እንትን ልንል እንችላለን። በጣም ደስ ብሎን ወይ አንዳንድ ጊዜ በቃሪዎች ምናምን የምንቀራ ከሆነ ማለት ነው የዛን ቃሪ ድምፁ ምናምን ደስ ሊለን ስለሚችል ምናልባት በደንብ በአግባቡ ልንቀራ ይችል ይሆናል። ነገር ግን በተለይ ሰላት ላይ ስንሆን ውስጣችን የለንም። ወላሂ እስቲ ሁላችሁም እዚህ ጋር ይኸው አንድ ሰው ብቻ ነው እውነቱን የተናገረው። እኔ በግሌ የሚደርስብኝ ውስጥ ያለውን ነገር ነው የምነግራችሁ። ሰላት እየሰገደን እንኳን በሰላታችን ላይ ራሱ እንደው እኔ በቃ ከዚች ከዱንያ ርቄ አላህ ሱብሃነ በቃ ራሴን ከዱንያ አግልዬ አላህ ፊት ቆሜ ሰላቴን ሁለት ረካ ኢንሻአላህ የፈጅር ሁለቷን ረካ ስንቶቻችንን በጸዳ አቅል እቺን ሁለት ረካ የምንሰግደው? ይሄንን ነው የምለው እኔ። ማለት ራሳችን ላይ መስራት ብዙ ይኖርብናል። ልጅ ያለው ስለ ልጁ እያሰበ፣ ትዳር ያለው ስለ ትዳሩ እያሰበ፣ የሆነ ችግር ሀጃ ያለበት ስለ ሀጃው፣ ደግሞ ሸይጣንም ልክ እኛ ሰላት ላይ ስትሆኑ የሆነ የሌላ ሀሳብ ሳታስቡ ልክ ሰላት ላይ ቆማችሁ ከመጀመራችሁ በፊት የሆነ ነገር ውስጣችሁ ይመጣል። ምናልባት አንድ ረካ እና ሁለቷን ረካ በአግባቡ ልትሰግዱ ትችላላችሁ። ሶስተኛ ምናምን ላይ ግን ሳታስቡ ተጠምዳችሁ ሄዳችኋል። ጨረሳችሁ ራሳችሁን ካሰላመታችሁት በኋላ ሰላት ሰግደናል። ይሄንን ነው የምለው። ስለዚህ አላህ ይጠብቀን። ወላሂ በጣም ራሳችን ላይ ልንሰራ ይገባል። አልባሌ በማይረባ በአንዳንድ ሰዎች ህይወት ተጠምደን የራሳችንን ማንነት እያጣን ያለ ነው። በማይመለከት የሰው ህይወት ውስጥ እየገባን ስለ ራሳችን ህይወት እየረሳን ያለ ነው። በሌሎች ታሪኮች እየተጠመድን ስለ ራሳችን፣ ስለ ሙስሊሙን የሚመለከት ታሪክ የማወቁን እድል እያገኘን አይደለም። አለማወቅ አቅማተን አይደለም፣ ሳይኖረን ኖሮም አይደለም፣ አለን። ብዙ ታሪኮች አሉ። ስለ ሰሃቦች፣ ስለ ኢትዮጵያ ላይ ያሉ ስለ ሙስሊሞች ብዙ ታሪክ፣ ስንቶቻችን ስለ ሙስሊሞች ሀገር ላይ ያለ ታሪክ የምናውቀው? እነዚህን ላይ የማወቅ አቅሙ የለንም። ለምንድን ነው? በሌሎች ሀጆች ስለተጠመድን ማለት ነው። በአሁን ሰዓት ስንቶቻችን ነው የማንበብ ፍቅር ያለን? ከምናነብ ይልቅ ማዳመጥን ጠውንም ደግሞ በዛው ልክ እንመርጣለን ማለት ነው። የምናዳምጠውን ራሱ ከረጅም ነገር ከምናዳምጥ አጭር የሆነች ነገር፣ ያችም አጭር ነገር ሆነ ቀልድ የተቀላቀለበት ስሞታ ግን የሆነ ሀሜት ያለበት ወይ የሆነ ያለበት ኢንሻአላህ ለምን አንድ ሰዓት አይሆንም አዳምጬ ጨርሰዋለሁኝ። ይሄ ነው አሁን እኛ ያለንበት አህዋል ማለት ነው። ስለዚህ ኢንሻአላህ አላህ ያግዘን። ሁላችንም ዱዓ እንደራረግ። ያው ሙእሚን ለሙእሚን ዱዓ ባደረገ ቁጥር መላይኮችም አንዱ ለአንዱ ዱዓ ያደረገው ነው የእሱንም ብሎ መላይካ ዱዓ የሚያደርግለትና ኢንሻአላህ በተቻለን ለሙስሊሙ ባለበት በዓለም ላይ ላሉት ሙስሊሞች፣ ሙስሊም ሀገራቶች አጠቃላይ አላህ ሱብሃነሁ ወተዓላ ነስሩን እንዲያመጣላቸው፣ አላህ አንድ እንዲያደርገን፣ ይሄ በመሀላችን ያሉ ኪላፎች እንዲጠፉ፣ እንደዚህ ውስዋሶች፣ አለመግባባቶች፣ መቦጫጮቆች፣ እንዲህ አይነት ተግባራቶች አላህ እንዲያጠፋልን ሁላችንም ስጁድ በምናደርግበት፣ ለይል በምንቆምበት ሰዓቶች ኢንሻአላህ ዱዓ እንደራረግ፣ አንርሳ። እንደዚህ የተለያዩ የሱና ጾሞች በሚሆኑበት ቀን ከማፍጠራችን በፊት አዛን ብሎ ሰላት።
እንዲህ ባሉት መካከል ባገኘናቸው አጋጣሚዎች፣ በዛውም ልክ ደግሞ በተለይ እኛ በስደት ላይ ያለ ሰው ምናምን አላህ ሱብሃነሁ ወተዓላ በዛውም ልክ ስራ በምንሰራበት ሰዓት ወላሂ እንትን ማለት ሳይሆን እንዲህ ዚክሮችን ብናበዛ ቤት ስናጸዳ፣ እህቶቼ እዚህ ላይ አሁን ለምትሰሙኝ ለምታዳምጡኝ ማለት ነው፣ እኔ የማደርገው ነገር ነው። ሀቂቃ ብዙ ጊዜ እድል ኖሮኝ ለምሳሌ ላላረግ እችላለሁኝ። እዚህ ጋር ሌላው ያወራኛል፣ እዚህ ጋር ምናምን። እኔ ዚክር የማድረጌ ሰዓት መቼ እንደሆነ ታውቃላችሁ? ቤት የማጸዳበት ሰዓት፣ መሬት በማጠብ፣ ቤት በመወለውልበት እንዲህ እንዲህ ሰዓቶች ማንም አይረብሸኝም። ስልኬን ቁጭ አድርጌ ያቺ ቤት ስራ የምንሰራበት ሰዓት ለእኛ ኢባዳ የምናደርግባት መልካም ወቅት ናት ብዬ ነው የማስበው እኔ በግሌ ማለት ነው። እና እህቶች፣ ወንድሞች፣ ማናችሁም በተለይ እነዚህን ሰዓቶችን ስራ የምንሰራበትን ሰዓት ራሱ ለኢባዳ መጠቀም እንችላለን። በዚች ባለችን ሰዓት ቤት ስናጸዳ ምን ስንል ኢንሻላህ እስቲግፋር እያደረግን አላህን እያስታወስን እንደዚህ ያሉ ነገሮችን ስራውም ይቀላል። እኔ ስራ መጀመሪያ ነው እንጂ መጨረሴን ራሱ አላስታውስም ሀቂቃ ማለት ነው። እና እንደዚህ ያሉ ተግባራቶችን ኢንሻላህ በውስጣችን እያዳበርን እንሂድ። ምናልባት ኩሽና ውስጥ ሆነን ሰዎቹ 30 ጊዜ እየተጣሩ ምን እያሉ ምን እያሉ፣ ከዛም በኋላ ደግሞ ክፍል ስንገባ ስልክ አለ ወይ ቁርአን አለ፣ ቁርአን ምንቀራ ልኖር እንችላለን። አሁን እንደዚህ እንዲህ እንዲህ አይነት ተግባራቶች ስላሉ ትልቋ የኢባዳ ወቅት በግሌ ለእኔ ማለት ነው። እና እንዲሁም የተለያዩ እንትኖችን ምንድነው ዚክሮችን የማደርግባት የኔ ወቅቴ ቤት የማጸዳበት ሰዓት ናት። ሀቂቃ ቤቴም ትልቅ ስለሆነ የምዘራበት መሬቱ አቧራ አንስታችሁ ቤቱን ጠርጋችሁ ወልውላችሁ ምናምን እስክጨርሱ ድረስ የተለያዩ ቢያንስ በ30 30ም ከፈላችሁት በ100ም ከፈላችሁት ሱብሃንላህ አልሐምዱሊላህ ላኢላሃ ኢለላህ አላሁ አክበር ያሉትን ምንድነው እስቲግፋርን አስተግፊሩላህ ወአቱቡ ኢለይህ ሱብሃንላህ ወልሐምዱሊላህ መሰሎችን የምናደርግባቸው እነዚህ ሰዓቶችን ብንጠቀማቸው ልላችሁ እወዳለሁኝ። ብዙ ለፍልፍ ያለውኝ እንግዲህ ለዛሬ ይበቃኛል። ጉሮሬም ደረቀና ኢንሻአላህ ዛሬ ያው ለየት ያለ ነገር ማንንም ደውዬ ያለ መቀበልና ራሴው ብቻ የተሰማኝን ነገር ተናግሬ ለመውጣት ስለፈለኩኝ ነው ማንንም መቀበል ያልፈለኩትኝ ማለት ነው። ኢንሻአላህ አላህ ሰምቶ ከሚጠቀሙት ያድርገን። ነገ ባልገባም ኸሚስ ደግሞ ኢንሻአላህ በሌላ ነገር ለመምጣት እሞክራለሁኝ። እስከዛ አዲስ አጀንዳ ካልተፈጠረ ማለት ነው። ምናልባት አይደለሁም ጃሂል ነኝ፣ ግን ውስጤ የተሰማኝን ነገር እህቶቼ ናችሁ፣ ወንድሞቼ ናችሁ። እኔ ጋር የሆነ ጥፋት ካለ ጥፋቴን በውስጥ ገብታችሁ እንደምትናገሩኝ ስለማምን ያንን ነገር ተከትዬ ነው እዚህ ጋር ውስጥ የተሰማኝን ነገር ግልጽ ሆኜ ላውራችሁ እዚህ ጋር የተቀመጥኩት ማለት ነው። ኢንሻአላህ እንቀበላለን ሀሳብሽን ብላችሁ ያመናችሁ ትቀበሉኛላችሁ። ስህተት ካለም ደግሞ ስህተቴንም ታርሙኛላችሁ ማለት ነው። እስካሁን ድረስ አብራችሁኝ ለቆያችሁ ከልብ አመሰግናለሁ። ጀዛኩሙላሁ ኸይረን። በያላችሁበት አላህ ይጠብቃችሁ። መልካም ሌሊት ተመኘውላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።